ልጅ ሆኜ እንደ ማንኛውም ሰው ስለ ቅድስት ድንግል ማርያም የሚያነሱ ነገሮች ስሰማ ልቤ ይመሰጣል።
እንተ ማርያም።
ይሄስ ግጥምጥሞሽ ነው። አሁን ጳጉሜ 3 ለማስመረቅ ስታስቡ?
ግን የእመቤታችን ፍቅር ሊያስችለኝ አልቻለም። የእናቴን ሐዘን አስረሳኝ። No አለ ውስጤ እና ይሄኛው እችኛዋ እናት ብታጣ እኮ ሁሌም አትለይህ እናት አለህ የሚል ድምፅ ደጋግሞ ይመጣል።
መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል አለና ምን ማለት ነው በትክክል ኢትዮጵያ ወደ እግዚአብሔር እጇን መዘርጋቷ?
DNA ቁጥርን 6 ቢሊዮን ፊደሎች እግዚአብሔር አምላክ cell nucleus ውስጥ አስቀምጦልናል። አብርሃም የመጀመሪያ ስሙ አብራም ነው። አብራም ተብሎ ተጠራ። እግዚአብሔር ግን ያለ ምክንያት ሳይሆን በምክንያት ሀ ፊደል ጨመረለት። ከዚህ በኋላ ስም አብራም ሳይሆን አብርሃም ጨመረለት። እንግዲህ አሁን ውዳሴ ማርያም 18 ዓመት ተርጉም ያለው ሰላም ለከ ኦ ኤፍሬም ፍቁሬ ወፍቁረ ወልዴ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ቁጥሮች ግጥምጥሞሽ አይደሉም፣ ለኔ coincidence አይደሉም፣ እውነታ ናቸው።
ማዛሮት ነው ሲመረቅ በ8ኛው ወር ሚያዝያ ላይ በ8ኛው ቀን 8 ሰዓት ነበር። የሚገርም ግጥምጥሞሽ ነበር።
እና እናቴም የተገነዘችበት ኩታ በጣም ነጭና ልክ ታቦተ ኪዳነ ምሕረት ትወጣለች እኛ ጋር መጨረሻ ላይ እሱን ነው የተሸለምኩት። ቆይ ይሄ ይቀመጥ ብዬ ባልኩበት ነበር።
አሁን እንግዲህ 28ኛ መጽሐፉ ላይ መተናል። 37 አልፋ 73 ልናስመርቅ ነው አሁን የፊታችን እሁድና።
37 አልፋ 73 የጌታ ቁጥር ነው። አንዴ ገና ገባ ስል ቤት ስዕሏን ስያት ማማ ብዬ መጀመሪያ ስዕሏን ተሳልሜ ነው ቤት የምገባው። መናገር ፈልግና ጥቂቶች ብቻ ሊረዱት ይችላሉ በሚል እወስናቸዋለሁ እንጂ በቁጥር ዓለም ውስጥ ውሸት የለም።
ኢትዮጵያውያን አባቶች ጋርስ እንዴት ተገኘ ይሄ እውቀት? ይሄ ነገር እንዴት ወደኛው ወደ ሀገራችን መጣ?
አንድ ፊደል ጎዶሎ ቢሆን በዊልቸር እሄዳለሁ ነው። ስለዚህ ፊደል በጣም ብዙ ነገር ነው። ለተቀደሱ ሰዎች ብቻ የተላለፈ እውቀት አለ፣ ከሌሎቹ የተሰወረ መጽሐፍ አለ ነው። ቤተክርስቲያን መጽሐፍ ቅዱስንም ቅዱስ ትውፊትንም ትቀበላለች በዚሁ አጋጣሚ። ስለዚህ ሁሉንም ነገር ማስረጃ እያል የመፈለግ ግዴታ የለብንም ሲጀመር ማለት። በህይወቴ ነው የምለው ሰው በህይወቴ ውዳሴ ከንቱ ምናምን ሰውን ለማሰኘት አይደለም። አንድ ሰው ሰድቤ አላቅም፣ አምቼም አላቅም በሰው ፊት። ይሄን አስጠብቆኛል። እና የ90 ዓመት ሴት በዚህ ፊደል ምክንያት ማህፀኗ ተከፈተ፣ ልጅ አገኘች። ፊደል ስጽፍ ራሱ እየፈራው ነው የምጽፈው። ምክንያቱም እያንዳንዱ ቅርጹ ሲገባሽ።
ሰላምን ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ እንደዚሁም በመላው ዓለም የምትገኙ ኢትዮጵያውያን እንደምን ቆያችሁን? ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ኢትዮጵያን እንድንወዳት፣ በቤተ ክርስቲያን እንድንደነቅ፣ በአባቶቻችን እንድንኮራ የሚያደርጉን መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ እንግዳችን ናቸው። ከእሳቸው ጋር ጥሩ ቆይታ ይኖረናል። እናንተም ከኛ ጋር ጥሩ ቆይታ እንድታሳልፉ በአክብሮት ጋብዛለሁኝ። ዶክተር ሮዳስ እንኳን ደህና መጡ ወደ ቋንቋዬ ነሽ።
እንኳን ሰላም ቆየሽኝ።
እንደዚሁም ደግሞ ከተጣበበ ጊዜው ላይ ጥሪያችንን አክብረው ጊዜ ሰጥተውን ለዛሬ ቆይታችን ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ።
ዶክተር ሮዳስ እንግዲህ ስናውቆት በማህበራዊ ሚዲያም በቴሌቪዥንም ከዛ ቀደም አጠቃቀሞትም ይሁን ደግሞ እኛ እርስዎን ስናውቆት በአንድ ነገር ነው። እሱ ምንድን ነው? የኢትዮጵያን እውቀት ጥንታዊውን የአባቶቻችንን ጥበብ መሰረት አድርገው ያስተምራሉ። በርካታ መጽሐፍትንም ጽፈዋል። አሁን 28 ደርሰዋል። የህይወት ለምን እንደተፈጠሩ አውቀው ያንን ከሚኖሩ ጥቂት ሰዎች መካከል አንዱ ይመስሉኛል እኔ እና ሁሉም ነገር ላይ የሉም። በጣም በተወሰነ እርስዎ በመረጡት የእውቀት መንገድ ላይ ነው ያሉት እና የሚሰጡት ሁለት ትኩረት ያየሁት በጣም አንድ ስለዚህ ስለ ኢትዮጵያዊ የቀድሞ ጥበብ፣ ስለ አባቶቻችን፣ ስለ ሳይንሱም ሁሉንም አድርገው ነው። ሌላው ደግሞ ስለ እመቤታችን ቅድስት ድንግል ማርያም በጣም የተለየ ቦታ ያለውት ይመስለኛል። ይህንን ያልኩት ምንድነው መጽሐፍቶትንም ስንመለከት ከ28 መጽሐፍቶት ውስጥ ስለ እመቤታችን የጻፏቸው በርካታ መጽሐፍት መኖራቸው፣ እንደዚሁም ደግሞ ምንም የተጣበበ ጊዜ ቢኖሩት በየዓመቱ ፍልሰታ ላይ ውዳሴዋን በመተርጎም ቅዳሴዋንም እንደዛ በአገልግሎት ያሳልፋሉ። እንደዚሁም ደግሞ ጉባኤም ያዘጋጃሉ በእመቤታችን ስምና እንደው የዚህን ምክንያት የሁለቱን ቢነግሩን።
ከኢትዮጵያ እንነሳ እና ወደ ቅድስት ድንግል ማርያም እንሄዳለን። ኢትዮጵያ ለእኔ ትልቅ ስፍራ አላት። አስታውሳለሁ አንድ ሚዲያ ላይ ኢትዮጵያ ለአንተ ምን ናት የሚል ድንገተኛ ጥያቄ ተጠየቅኩና መልሱን ለመስጠት ቢከብደኝም ቅሉ በልብ የተሰማኝን ነገር ግን ለመናገር አልሸሸኩም። ኢትዮጵያ እስካለሁ ድረስ እትብቴ ተቀብሮባታል። በላይዋ ላይ እመላለሳለሁ። በመስኳ ላይ ቦርቄ አድጌያለሁ። ከከርሰ ምድሯ የወጣውን ሲሳይ ተመግቤ እስካሁን አለው። በላይዋ ላይ እረማመዳለሁ እና በእጅጉ እወዳታለሁ። ጠብቃኛለች፣ ትመግበኛለች ወዘተርፈ። በኋላ ግን እንደገና ደግሞ ሳትሸሽግ ውስጧ የደበቀችውን ምስጢር ሰጥታኛለች። ይሄ አንዱ የምደሰትበት ነው። ልክ እንደ መልካም ምስጢረኛ ሰው ማለት ነው። ኢትዮጵያ ስንል ፊደሏ፣ ዘመን ቀመሯ፣ እሴቷ ወዘተርፈ እነዚህን ሁሉ ያጠቃልላልና ቢያንስ ባልጨርሰውም ግን በጣም ከጣፈጠ ማዕዷ ከተቋደሱት ውስጥ አንዱ እንደሆንኩ ይሰማኛል። ይሄ አንድ የምደሰትበት ነገር ነው። ሌላው ሰውነንና ከዚህ ዓለም የምንለይበት ጊዜ አለ። ስንለይ ነፍሳችን ከስጋችን ሲለይ እስካሁን ተሸክማኝ የነበረችው ሀገር ውስጧ ደግሞ እገባለሁ ማለት ነው። አሁን ላይዋ ላይ ነበር ከርሰ ምድሯ ኋላ እገባና የእሱ አካል እሆናለሁ ማለት ሰውነቴ ሲበተን ኢትዮጵያ ይሆናል፣ አፈር ይሆናል ማለት ነው። ነፍሴ ያው ወደ ባለቤቱ ስለምትሄድ፣ ግን እንደ ክርስቲያን ደግሞ ከሞት እንደምነሳ አምናለሁ። ሙታን እንደሚነሱ ተስፋ እናደርጋለን ይላል ጸሎተ ሃይማኖት። እና ስነሳ ከሞት ባለቤቱ ሲያስነሳኝ የተበተነ ትቢያ የሆነ ወይም ኢትዮጵያ የሆነ ስጋዬን ነው እንደገና ተሰብስቦ ነፍስ ተዋህደው በዕለተ ምጽአት የምነሳው። ስለዚህ ኢትዮጵያ ሆኖ የተበተነው ስጋዬ እንደገና ተሰብስቦ ሲነሳ ተሸክሚያት እኖራለሁ እላለሁ። እስከ ዕለተ ምጽአት ሀገሪቱ ተሸክማኝ ትኖራለች። ከምጽአት በኋላ ግን እስከ በሌለው ፍጻሜ ተሸክሚያት እኖራለሁ። ምክንያቱም ይሄው ስጋ ነው የሚነሳው። ስጋው ደግሞ አፈር ትቢያ ሆኖ ኢትዮጵያ አካል ሆኗል። ስለዚህ እስከ በሌለው ፍጻሜ ተሸክሚያት የምኖርን ሀገር አለማገልገል በደል ነው ብሎ ሕሊና ያምናል። ስለዚህ በተቻለኝ አቅም ባለኝ ጊዜ በተለይ ተረካቢዎች ሕፃናት ላይ በመስራት የሀገራቸውን ጥበብ እንዲያውቁ፣ እውቀት እንዲያውቁ፣ ነገ ተነገ ወዲያ ደግሞ እነሱ ሀገርን ሲረከቡ ደግሞ በእውቀትም በጥበብም በአመክንዮም በእውነትም ሀገሪቱን ጥሩ አድርገው ጥሩ ደረጃ እንዲወስዱ እሰራለሁና ለእኔ ኢትዮጵያ ትልቅ ስፍራ አላት ለማለት ነው። ሁለተኛው ጥያቄ በጣም ከባድ ጥያቄ ነው። እስካሁንም ሰው ጠይቆኝ አያውቅም። አንቺ የመጀመሪያ ጠያቂ ነሽ እና ስለ ቅድስት ድንግል ማርያም የጠየቅሽን ጥያቄ ቃላቶች ይደክሙብኛል። አላቅም ለምን እንደሆነ አላቅም። በዚህኛው አካባቢ ስመጣ ማያጥሩኝ ቃላቶች በጣም እየደከሙብኝ ይመጣሉ። መግለጽ ያቅታል እንደማለት ነው። አባ ሕርያቆስ ኦ ድንግል ምልዕተ ውዳሴ ምልዕተ ክብር ምልዕተ ውዳሴ፣ እመቤታችን ሆይ በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን እየመሰልን እናመሰግንሻለን ይላል። ከፍ ብለን በሰማይ ባሉ በፀሐይ በጨረቃ በከዋክብት ወይ ዝቅ ብለን በምድር ባሉ በወርቅ በዕንቁ በምን ምሳሌ ማን በመሰለበት ማን በተመሰለበት እየመሰልን እናመሰግንሻለን ይላልና ያ ቃላት ይገልጠዋል ብዬ አምናለሁ። እና ልጅ ሆኜ እንደ ማንኛውም ሰው ስለ ቅድስት ድንግል ማርያም የሚያነሱ ነገሮች ስሰማ ልቤ ይመሰጣል። አላቅም ለምን እንደሆነ በጣም። እና ብራና እንግዲህ አብነት ትምህርት ቤት ውስጥ እያለሁ ብዙ ብራና የማንበቡ እድል ነበረኝ። ብዙ መጻሕፍት የነበሩበት access የነበረበት ቦታ ነበርኩኝ እና በጣም እደነቃለሁ። ለምሳሌ መሶብ የእመቤታችን ምሳሌ፣ ወርቅ የንጽህናዋ፣ መና የጌታ ሲባል በቃ ልዩ ደስታ ይሰማኝ። አቤት ይህ ምስጢር አለ እያልኩ እደነቅ ነበር። ሌላው ማረሳው እንግዲህ አሁን ውዳሴ ማርያም 18 ዓመት ተርጉም ያለው
ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባረክን ይላታል።
ውዳሴ ማርያም ሲተረጎም ምንጣፍ በማንጠፍ የሚቀድመኝ ሰው አልነበረም። ጉባኤ ተዘርግቶ ሲተረጎም በቃ ተርጓሚው ይገርሙኛልና ቶሎ ምንጣፍ አነጣጥፋለሁ፣ ወንበር አቀራርብ ነበር። በጣም በረከቱን ከመፈለግ የተነሳ ነው። ይህ እንግዲህ የሕፃንነት እድሜ ነው እና ቅድስት ድንግል ማርያምን ልክ ፍጹም እንደ እናት አድርጌ ነው ቆጥራት። በጣም ጥብቅ ግንኙነት ያለንም ይመስለኛል። እንግዲህ እንዲህ ብሎ መናገር ባይቻልም እንደ አንድ ክርስቲያን ኢየሱስ ክርስቶስን አባቴ፣ ቅድስት ድንግል ማርያምን እናቴ አድርጌ መንግስተ ሰማያትን ርስት አድርጌ መኖር ምኞት ያለኝ ሰው ነኝና ምስጋኗ እንዲበዛልኝ ተመኝቼ ነበረ። በተለይ በጽሁፍ ደረጃ እንደው ውዳሴዋን እንደዚህ ክብሯን ምኞቱም ነበረኝ እና ያም እመቤታችን አሳክተዋለች። በቴዎሎጂ ያለው የተመረኩ የምርቃት መጽሐፍ ጽሁፌ የ Mariological Themes in the Writing of Saint Ephrem the Syrian በሚል ቅዱስ ኤፍሬም ስለ ቅድስት ድንግል ማርያም የጻፈውን አስተምህሮ ነበረ BA ላይ ቴዎሎጂ ያለው የጻፍኩበትና ኤፍሬም ሶርያዊ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው ጠግቤው እንደ ልብስ ለብሼው ተጎናጽፌው ብሎ ይመኝ የነበረና ቅድስት ድንግል ማርያም ጣዕመ ውዳሴዋን ያበዛችለት ሊቅ ነበረና በጣም ደስ ይለኝ ነበር ስራውን ስሰራ። በኋላ ነገረ ማርያም በብሉይ ኪዳን ማዘጋጀት ጀመርኩኝ። በጣም ፈተና የበዛበት ስራ ነበር። በህይወት የተፈተንኩባቸውም አመታት እነዛ ነበሩ አስታውሳለሁ። ፈተና አንጥሮ ነው የሚያወጣሽ። ከባድ ነገሮች በህይወቴ እንትን ብለዋል በዛ ያን መጽሐፍ በምጽፍበት ጊዜ እና 143 ምሳሌዎች ነው እንግዲህ መጀመሪያ መጽሐፌን ሀብዬ ስሰራ ቴዎሎጂው ዓለም ላይ ያየሁት 20 30 አይሞላም እና ያን ጊዜ ቀላል አልነበረም። 143 የቅድስት ድንግል ማርያምን ምሳሌዎች 2002 ዓመተ ምህረት ላይ ያጠናቀቅኩት እና 2001 ዓመተ ምህረት ሐምሌ 24 እናቴን በሕይወተ ሥጋ አጥቼ ነበረ። መልካም እናት ነበረች። ያው እጅግ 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 ጥሩ ጥሩ እናት ነበረች እና ትንሽ ሐዘን ይሰማኝ ነበረ። ሐምሌ 24 አርፋ ሐምሌ 25 ያው ስርዓተ ቀብሯ ተከናወነ። በአራተኛው ቀን ጾመ ፍልሰታ ይገባል እና ከልጅነት ጀምሮ ውዳሴዋን ተረጉም ነበረ እና በጣም ከፍተኛ ሐዘን ነው የእናት ሐዘን እና ብዙ መምህራን መጥተዋል። ቤተክርስቲያን ያለሁበት መድኃኔዓለም አስተዳዳሪው፣ ካህናቱ፣ ሊቃውንቱ መጥተው ያጽናኑኝ ነበረ። ያው እናት ሰው ሲለየው እንደማንም ሰው ያዝናል እና ቁጭ ብዬ አራተኛው ቀን ፍልሰታ ትገባለች፣ እኔ ነው የምተረጉመው እና ምን አለ ውስጤ፣ ከውስጤ በፊት እዛ ያሉት ካህን በቃ እረፍት፣ አንተ እረፍት አድርግ፣ ግድ የለም እኛ በንባብም ቢሆን እናሰማለን ምናምን አሉኝ። ግን የእመቤታችን ፍቅር ሊያስችለኝ አልቻለም። የእናቴን ሐዘን አስረሳኝ። No አለ ውስጤ እና ይሄኛው እችኛዋ እናት ብታጣ እኮ ሁሌም አትለይህ እናት አለ የሚል ድምፅ ደጋግሞ ይመጣል። እሷም እመቤታችን ናት። ስለዚህ ልክ በአራተኛው ቀን ነጩን ካባዬን ለብሼ ሄድኩኝ ውዳሴ ማርያም። ከባድ ነው ይሄ ውሳኔውም ከባድ ነው። በዚሁ አጋጣሚ ደግሞ ያኔ ስተረጉም በየዓመቱ እናቶች ነጫጭ ጋቢ ኩታ ይሸልሙን ነበር ለአንባቢውና ለእኔ ማለት ነው። እና እናቴም የተገነዘችበት ኩታ በጣም ነጭና ልክ ታቦተ ኪዳነ ምሕረት ትወጣለች እኛ ጋር መጨረሻ ላይ እሱን ነው የተሸለምኩት። ቆይ ይሄ ይቀመጥ ብዬ ባልኩበት ነበረና እሷ እና ውዳሴዋን ተረጎምኩኝ እና ያ ዓመት አልፎ የሚገርመው ልክ በዓመቱ ሐምሌ 25 እኔ ባላወቅኩት እግዚአብሔር ባወቀው ቀን ነገረ ማርያም ተመረቀች፣ እናቴ በተቀበረችበት ቀን። ያን ጊዜ ኢየሱስ ክርስቶስ እናቱ አድርጎ እንደሰጠኝ አመንኩኝ፣ አወቅኩኝ፣ ተረዳሁ በማውቅበት። እዛ በኋላ ፍቅራችን ያው በጣም ጠንካራ ነው። እንደዚህ አይነት አንጀት ለመብላትም አይደለም፣ እውነት ነው። ነገረ ማርያም ተመረቀ። ከዛ በኋላ ተከታተሉ መጻሕፍቶቹ። Almost እኮ ነገረ ማርያም በብሉይ ኪዳን ክፍል 1 ክፍል 2 ነው። አንድ ላይ ስናደርገው 498 ገጽ almost 500 page ነበረ። በጣም አሁን by the way እንኳን ጠየቅሽኝ ወደ እንግሊዘኛ ተተርጉሟል።
በእውነት?
በቅርቡ ለአንባቢያን ይበቃል። በባህር ማዶ ላሉት 143 የእመቤታችን ምሳሌ ከሄኖክ እስከ ሚልኪያስ ሰራው።
ቀጥሎ በነገረ ማርያም በሐዲስ ኪዳን ከማቴዎስ እስከ ራእይ ዮሐንስ ያሉትን ወደ 400 ምናምን ገጽ ይመስለኛል ሰራው። ነገረ ማርያም በሊቃውንት ሁለት volume ነው። እሱ ወደ 50 ሊቃውንት ብቻ ከአንደኛው century እስከ ዘጠነኛው century ስለ እሷ የጻፉትን እኔ የሰራሁት። አባ ጊዮርጊስ ዘጋስጫ ደግሞ ይወዳታል፣ እመቤታችን በብዙ ባርከዋለች እና እሱ ስለ እሷ የጻፈውንም ተርጉም ያለው ለምሳሌ መጽሐፈ ሰዓታት። መጽሐፈ ሰዓታት በእርግጥ ብዙ ይዘት ቢኖረውም ስለ እመቤታችን ብዙ አለው። እሱን ወደ አንድምታ ተርጉም ያለው መልክአ ሕማማቱን ተረጎምኩኝ። መዓዛ ቅዳሴ፣ ቅዳሴ ማርያም ናት እና አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ አባ ጊዮርጊስ መምህረ ጋስጫ የሚል ነው። አልተተረጎምም ነበረ። 14ቱ ቅዳሴያት በጥንት ሊቃውንት ተተርጉሟልና 15 እሷን በአንድምታ ሰርቼ አሳተምኩኝ። መልክዓ ማርያም እሱ አንድ ስራዬ ነው። እንደገና ደግሞ ሊቃውንት ድርሰት አለ። መልክዓ ማርያም ዳግሚትና ሳልሲት፣ እሱንም ተርጉሜ ለአንባቢያን አቀረብኩ። ያዕቆብ ዘስሩግ ስለ እሷ የጻፈው እንደገና ለአንባቢያን አቀረብኩኝ እና ወደ ዘጠኝ የሚጠጉ መጻሕፍትን በእሷ ዙሪያ ትልልቅ volume ጽፌያለሁ። እንዲህ ሲባል ሌሎቹንም አልጻፍኩም ማለት አይደለም። ስለ ልጇም ስለ ክርስቶስ ነገረ ክርስቶስ ክፍል 1 622 ገጾች የያዘ መጽሐፍ ነው። ትልቅ ነው፣ ጥቅጥቅ ያለ ጽሁፍ ነው። ፈታ ቢል ወደ 800 ገጽ የሚጠጋ ነው። ጥቅጥቅ ያለ 622 ገጾች ስለ ጌታችን ደግሞ ጽፌያለሁ። እንግዲህ የሳይንሱ የምርምሩ መጽሐፍ ሳይጨመር ነው እና እወዳታለሁ። እመቤታችን የሚያስደስተውን ነገር ብሰራ እንደ ደቅሲዮስ ደስ ይለኛል። ስለዚህ እንዳልሽው ጉባኤዋንም አደርጋለሁ። ትልልቅ ጉባኤ ሰርተናል፣ እግዚአብሔር ይመስገን። ስምንተኛ ጊዜ ማለት ነው አዎ፣ በጣም ብዙ ሺዎች ያሉበት እመቤታችን የከበረ ስዕሏን በአበባ አስጊጠን፣ ይህንንም ያገኘ ነው ከአባቶቻችን ነው።
ጉባኤው። የእመቤታችን ስዕል።
አባ ጽጌ ድንግል በማሕሌተ ጽጌው ላይ ምን ይላል? እንዘ ትነጽፍ ዘርቤታተ ወትነሰንስ መጽርየ ለክብረ ስዕልኪ ድንግል ትሰግድ ነፍስየ። ምንጣፍ እያነጠፈች ጽጌረዳ አበባ እየበተነች ለስዕልሽ ክብር ሰውነቴ ትሰግዳለች ይላል። ለስዕልኪ አክሊለ ርእሳ ይላል ራሱ። ስዕሏን በአበባ ያስጌጣሉ የጥንት አባቶቻችን። መልክዓ ስዕል ማሕሌተ ጽጌ ያነበበ ሰው ይህን ይረዳዋል። እና ስዕሏን በታላቅ ክብር አድርገን ካህናት ይዘው ማዕጠንት ይዘው በጣም በብዙ የተባረክንበትን ጉባኤ ስምንተኛ ጊዜ በኢትዮጵያ ላይ አድርገናል። በባህር ማዶ ደግሞ በሰሜን አሜሪካ ሶስቴ ነው ተደርጓል እና በአጠቃላይ ብቻ ወደ 11 ትልልቅ ጉባኤያትን በእሷ ስም የማድረጉን እድል አግኝቻለሁ። እንዲህ ሲባል አጠንክሬ የምናገረው ነገር ይህን ቅዳሴ የሚቀድስ ካህን አኮ ማርያም ሀዘ ይቄድስ ይላል አባ ሕርያቆስ። ማርያምን የሚያከብር አይደለም፣ አላ ለሊሁ ይትቄደስ፣ እሱ ራሱ ይከብራል፣ የሰሙት ይከብራሉ እንጂ እሷስ በመላእክት በደቂቀ አዳም የተመሰገነች ንዕድ ክብርት ናት ይላል እና ይህም በማድረጋችን በረከት የምናገኘው እኛ ነን እንጂ እሷ የአምላክ እናት ከመባል የበለጠ ምንም ነገር የለም። እግዚአብሔር አብ ያለ እናት የወለደውን ልጁን እሷ ደግሞ ያለ አባት በግብረ መንፈስ ቅዱስ 5500 ዘመን ሲፈጸም ከመውለድ የበለጠ ምንም አይነት ጸጋ የለምና ይሄን በማድረጌ በረከት ማገኘው እኔ ነኝ፣ የተባረኩት እኔ ነኝና በጣም ከማፍቀር የተነሳ አንዳንዴ መስመር ማማ እላለሁ። እንግዲህ ምክንያቱም እነኋት እናት ተብሎ ተሰጥቷል እና አባ አባት የምትሉበትን ልጅነት መንፈስ ሰጣችሁ ስል አንዳንዴ ገና ገባ ስል ቤት ስዕሏን ስያት ማማ ብዬ መጀመሪያ ስዕሏን ተሳልሜ ነው ቤት የምገባው አለች እና እመቤታችን ልዩ እናት ናት፣ ለሁላችንም የተሰጠች እናት ናት እና ብናገለግላት ብናከብራት ምንከብረው እኛ ነን እና ጥሩ ጥያቄ ነው። ውስጥን የሚነካ ነው። ለካሜራው ጥሩ አይደለም እንጂ እመቤታችን ስም ሲነሳ እንባም ይመጣል። ብዙ ነገሮች አስታወሽኝ፣ ወደኋላ ነው የመለስሽኝ። ተመልካቾቻችን ጥሩ ትምህርት ይሆናል ብዬ አስባለሁ። ጊዜ ያዳላል የሚል principle አለኝ። ጊዜ ያዳላል የምለው ምንድን ነው? አልበርት አንስታይን ይመስለኛል ስለ ጊዜ አንጻራዊነት ሲናገር ከምትወደው ሰው ጋራ 5 ደቂቃ ብትቀመጥ፣ sorry፣ 5 ሰዓት ብትቀመጥ 5 ደቂቃ የቆየህ ይመስልሃል ይላል። በጣም ስለምትወጂው ያን ሰው ማለት ነው። ከምትጠላው ሰው ጋር ግን 5 ደቂቃ ብትቀመጥ 5 ሰዓት የቆየህ ይመስልሃል የሚለው ነገር አለ እና ጊዜ አንጻራዊ ነው። እኔ ራሴ መልስ አላገኘሁለትም ለዚህ ጉዳይ። ምክንያቱም አንዳንዴ እንዴት ይሄ ሁሉ ሊፈጸም ቻለ ብሎ ራሴን ይጠይቃል፣ ግን መልስ የለውም። ራሴን ጠይቀዋለሁ። ስለዚህ credit ኡን ለልዑል እግዚአብሔር በመስጠት ብቻ ነው እየሰራው ያለሁት እንጂ ሰው ሰውኛውን ሳየው ይከብደኛል። እና አንድ ቀን እንደውም የጻፍኳቸው ገጾች ብዛት ስንት ናቸው ብዬ plus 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 እያልኩ ስደምር almost ወደ 8,000 ምናምን ገጽ አልፏል። እንዴት ሆነ? ራሱ ግራ ያጋባኛል። ሌላው እና ትልቁ የተረዳሁት በዚህ ጉዞዬ ምድር የ planet earth ላይ እንደመጣ ሰው ባደረኩት ጉዞ የተረዳሁት ነገር ጊዜ በረከት አለው። ብዙ ሰዎች ያልተረዱትና ያልተጠቀሙበት ጉዳይ ይሄ ነው። ለምሳሌ አስራት በኩራት ሰዎች ያወጣሉ አይደለ? አንቺም አንድ ተመሳሳይ ደሞዝ፣ ሌላም ተመሳሳይ ደሞዝ ያገኛል። ግን የአንዱ ወዲያው ብን ብሎ ይጠፋል፣ የአንዱ ደግሞ ተትረፍርፎ ሰጥቶለት አያልቅ። ምንድነው? የዛኛው ተባርኳል ማለት ነው። አስራት መስጠት ለመባረክ ነው እንጂ እግዚአብሔር አጥቶ አይደለም። ምንም እናለው እና ጊዜም ሰዎች እግዚአብሔር ጊዜያቸው እንዲባርክላቸው priority ሰጥተው መጸለይ አለባቸው። ጊዜን ባርከው ከተባለ ከሌላውም ተቆርጦም ቢሆን ሳይሰጥሽ አይቀር። እኔ አንዳንዴ 24 ሰዓቱ አንዳንዱ አለቀብኝ ይላል። ግን በ24 ሰዓት ውስጥ እኔ እንጃ I don't know የ90 ሰዓት የምናምን ሰዓት ሁሉ ጭማሮ ይደረግልሻል። እኔ ይህንን እያመንኩበት የመጣሁት ነው። እና ለምሳሌ ለተመረጡት ሰዎች ሲባል ጊዜያቱ ያጥራሉ ብሎ የለ፣ ማጠርም አለ መርዘምም አለ ማለት ነው። እና ሰዎች ከአምላካቸው መክሊታቸውን እንዲያውቁ፣ የተሰጣቸውን ጊዜ እንዲጠቀሙ፣ ደግሞ አትርፈውም ሄደው ላለው ይጨመርለታል አይደለም እንዲሆንላቸው ጊዜያቸውን አምላክ እንዲባርክላቸው ትንሽ ቢጸልዩ ቢመኙ፣ መጸለይ እንኳን ሳይሆን ራሱ መሻቱ ራሱ እንኳን ካለ አልፋ እግዚአብሔር በእውነት የጊዜ ባለቤት አትረፍርፎ ነው ጊዜ ለማቱሳላ ያን ያህል እድሜ ሰጥቶታል። እና እኔ ሰዎች በጥቂት እድሜ ብዙ ስራ መስራት እንዲችሉ የሚያደርግ እግዚአብሔር ብቻ ነው። ቅዱስ ቂርቆስ የ3 ዓመት ሕፃን ነው፣ ገድል ተጽፎለታል። እና የእድሜው ማነስ ሳይሆን እግዚአብሔር በዛ እድሜ ውስጥ ሊሰራ ያሰበውን ነገር በአንቺ ሕይወት ላይ እንዲያደርግ አንቺም ልብሽን መክፈት ጊዜውንም ለሱ መስጠትና ማስባረክ ትልቅ ቁም ነገር እንደሆነ ያው በዚሁ አጋጣሚ ለአድማጮችሽ መግለጽ እወዳለሁ።
በጣም ደስ ይላል የጊዜ በረከት። አሁን እንግዲህ 28ኛ መጽሐፉ ላይ መተናል። 37 አልፋ 73 ልናስመርቅ ነው አሁን የፊታችን እሁድና ጳጉሜ 3 ነው የሚመረቀው። ይህ ዕለት እንደምናውቀው ትልቅ ዕለት ነው። እንግዲህ ሰማያት የሚከፈቱበት ብዙ ትርጉም ያለው ነው እናንተ እንደምታስተምሩንም እና እርስዎ ደግሞ የቁጥር የቀመር ሰው ኖት። ብዙ ጊዜ መጽሐፉን ሲያስመርቁ በተገኘው ቀንና ዕለት አይደለም እንዳየሁት ማዛሮት ነው ሲመረቅ በ8ኛው ወር ሚያዝያ ላይ በ8ኛው ቀን 8 ሰዓት ነበር። የሚገርም ግጥምጥሞች ነበር። አሁንም ደግሞ ጳጉሜ 3 ይህንን አዲሱን መጽሐፉን ሲያስመርቁ መቼም ያለ ምክንያት አይደለም እና እንዴት መረጡት ቀኑን? በዛውም ደግሞ ለጳጉሜ 3 እየደረስን ስለሆነ ስለ ቀኑ ሚስጥር በዛው አክለው ቢነግሩ።
መልካም። እንግዲህ አንዳንድ ልናገራቸው የምፈልጋቸውን ነገሮች መናገር እፈልግና ጥቂቶች ብቻ ሊረዱት ይችላሉ በሚል እወስናቸዋለሁ እንጂ በቁጥር ዓለም ውስጥ ውሸት የለም። ቁጥር የአጽናፈ ዓለም ቋንቋ ነው ይላል ነው ጋሊሌዮ ጋሊሊ። እና እግዚአብሔር በአንድም በሌላም ይናገራል ሲባል በፊደል ይናገራል፣ በቁጥር ይናገራል፣ በከዋክብት ይናገራል፣ በፈለገው።
እና ብዙ ቁጥር ያለበት ነው፣ ግን ለብቻ ቁጥሯ 888 ይላል። ለአንቺ ላብቻሽ ከካሜራ በኋላ ላሳይሽ እችላለሁ ለመታመን ያህል፣ እና እስካሁን ይዣታለሁ ማለት ነው። እና ከዛ በኋላ ያው 888 ተጻፈ፣ ተመረቀ። በደመቀ መልኩ ሰሜን አሜሪካ ነው የተመረቀው። እዚህ አልተመረቀም። ገጹ ብዛት 270 ነበር። Even 270 አድርጌ መጨረሴን ነው የማውቀው፣ ግን መጨረሻ ላይ ኢትዮጵያ ፊደል ብዛት ነበረ ራሱ ቁጥሩ። ከዛ 37 አልፋ 73ን ማዘጋጀት ጀመርኩኝ። ይሄ ደግሞ ዋሽንግተን ዲሲ የተለያዩ ሳይንቲስቶች ስብሰባ ነበረ። በተለይ በ AI፣ በ artificial intelligence፣ በ cyber security፣ ብቻ በግዕዝ ፊደል ላይ ከፍተኛ የሆነ ኮንፈረንስ ነበር፣ የ online conference፣ እና የኢትዮጵያ ፊደል ያለው ሳይንሳዊ ቀመር የሚል ነበረ። እዛ አቅርቤ ነበረ። በጣም ተወዳጅ የሆነ ጥናት ነበረ። ሌሎችም ብዙ ተመራማሪዎች አቅርበዋል እዛ ላይ ጥናታቸውን። ከዛ በኋላ እንግዲህ 37 አልፋ 73ን ማዘጋጀት ጀመርኩኝ። በጣም ያው እንደምታየው በአራት ምዕራፎች በ467 ገጾች የተዋቀረ ነው። መጽሐፉን አጠናቅቄ ጨረስኩኝ። በዚሁ ይሄ መጽሐፍ እያዘጋጀው ተማሪዎች ነበሩኝ። ብዙ ተማሪዎች አሉ፣ ብዙ ዶክተሮች የሚማሩ አሉ፣ ብዙ ሙያ ውስጥ ያሉ ሰዎች ያሉበት የቀመረ ፊደል ኦንላይን አስተምራለሁ። ውጭ ሀገርም አሉ፣ ሀገር ውስጥም ብዙ ተማሪ እነሱን እያስተማርኩኝ ነበር ይህን መጽሐፍ ያዘጋጀሁት። እና 37 አልፋ 73 የጌታ ቁጥር ነው። 37 የእሱ ቁጥር ነው። 73 እዚህ ውስጥ ነው የሚገኘው secret ኡ። አልፋ የራሱ ነው። አልፋና ኦሜጋ እኔ ነኝ ብሏል። እና ይህም መጽሐፍ አዘጋጅቼ ገጹን 467 ላይ በሙሉ አጠናቀቅኩ። መጠናቀቄን ነው የጨረስኩት እና ለህትመት ሆኖ ታትሞ ሲውል ከ270 ገጹ ጋር ሲደመር 737 ነው። 37 አለው፣ 73 አለው። እና ትዝ ሲለኝ አሁንም ለሰዎች እንግዳ ሊሆን ይችላል። እንዴ ቆይ እስቲ ያ ኤቴቴቴ የሚለው ኮድ የተሰጠኝ ደግሞ እስቲ አሁንም ቁጥሩን ልየው ብዬ ስሄድ እዛ ላይም 37 አልፋ 111 ማለት ነው 73 አለ። እንዴት ሊሆን ቻለ? እንዴት ሊቀድም ቻለ? ክስተቱ ከድርጊቱ እንዴት ቀደመ? እኔ አይገባኝም። አንዳንዴ መልስ አጣለታለሁ። ግን ቁጥር አይዋሽም። ቁጥር ፊደል ከባለቤቱ ለሰው ልጆች የተሰጡ ትልቅ ስጦታዎች ናቸው። አልፋና ኦሜጋ እኔ ነኝ ብሎ ራሱን በፊደል ገልጾበታል። ቅዱስ ነገር ነው ማለት ነው። አንድም ሶስትም ነው ብለሽ በቁጥር ትገልጨዋለሽ ባለቤቱን። እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ይላል። ተመልከች እና ቁጥር ነው ፊደል ነው። እና አልፋ እግዚአብሔር በፈጠራቸው ፍጥረታት ውስጥ እነዚህ ቁጥሮች እንዴት እንደገቡ የሚገልጽ መጽሐፍ ነው። እንግዲህ በሰሜን አሜሪካ ሁለቴ ተመርቋል። እዛ ብዙ ተመራማሪዎች ወደውታል። በተለይ ከ cyber security ጋር የሚሰሩ በጣም ይደንቅ ነው። ለምንድን ነው የወደዱት? በዓለም ውስጥ 7000 በላይ ቋንቋዎች አሉ የሚታወቅ ነው። ፊደል ያላቸው ሀገራት ግን ወደ ከ20 ያነሱ ናቸው። በዛው ልክ ደግሞ ፊደላቸው ቀመር የሆነላቸው ዕብራይስጥ፣ ግሪክና ግዕዝ ነው። እና ጄማትሪያ ወይም ገማትሪያ ይባላል። በእኛ ቀመራ ፊደል ወይም ሰፊሮተ ፊደል እንላለን። እና ፊደሉ ስጋ ነው፣ ቁጥሩ ነፍስ ነው። ፊደል ኃይል ነው፣ በጣም ኃይል ነው። ለምሳሌ አብርሃም የመጀመሪያ ስሙ አብራም ነው። አብራም ተብሎ ተጠራ። እግዚአብሔር ግን ያለ ምክንያት ሳይሆን በምክንያት ሀ ፊደል ጨመረለት። ከዚህ በኋላ ስም አብራም ሳይሆን አብርሃም ጨመረለት። የብዙዎች አባት ሆነ። ኃይል አለ ማለት ነው። በእኛ ሶራ ሳራ እንላለን እንጂ እኔ Hebrew ተምሬያለሁ በተወሰነ መልኩ እንደ ኮርስ። ሳራይ ነው የምትባለው። የማለት እጅ ነው፣ የተነሳች እጅ ነው ቅርጿ። ጌታ ምን አደረገላት? ሳራህ አላት። በ Hebrew ነው ምነው የኛ ሶራ ሳራ ነው የሚለው በ Hebrew ሳራ ሀ ማለት ሴቴ ፊደል ናት። ሴቶች ሲስቁ ያለ ለስላሳ ናት፣ መቀበል ናት። እና የ90 ዓመት ሴት በዚህ ፊደል ምክንያት ማህፀኗ ተከፈተ፣ ልጅ አገኘች። እና የኢትዮጵያ አባቶቻችን ደግሞ ሊቃውንት የጻፉትን መጻሕፍት access ማድረግ በዚህ አሁን በሄድኩበት ነገር ለእኔ ቀላል ነው፣ ለሌላው ሊከብድ ይችላል። እና በዚህ ዙሪያ የተጻፉትን ታላላቅ ጥንታውያት መጻሕፍትን ከመመርመር ጋራ ይሄ መጽሐፍ በአግባቡ ተዘጋጀ። ሁለት ቦታ ተመረቀ። አዎ አሁን ደግሞ እግዚአብሔር ቢፈቅድ ጳጉሜን 3።
አዎ እሱንም እንዲነግሩኝ ነው። አሁንም የዋለው የኛው መጽሐፍ ምርቃቱ ትልቅ ቀን ነው በጣም ጳጉሜ 3 እና በዛ ቀን ነው የሚመረቀው እና እስቲ ስለ ቀኑም በዛው ንገሩኝ እና ይሄስ ግጥምጥሞሽ ነው አሁን ጳጉሜ 3 ለማስመረቅ ስታስቡ?
ጳጉሜን 3 ቀመር coincidence የለውም። በእኔ ደረጃ ነው። አሁን ለሌላው ግጥምጥሞሽ የሚባል ሊኖር ይችላል።
እኔ አሁን በሄድኩበት ባየሁት ነገር ግን ግጥጥሞሽ የሚባል ነገር የለም። Already የተፈቀደ ነው፣ ከአልፋ ተፈቅዷል የሚል እምነት አለኝ። በቃ ብርሃን ይሁን አለ፣ ብርሃንም ሆነ ነው። ሊሆን ካለ ይሆናል፣ የሚያስቀረው ነገር የለም ነው። እግዚአብሔር ለሰዎች ዓመታትንና ዘመናትን በቁጥር ሰጣቸው ይላል ሲራክ አባታችን። እና ጳጉሜን 3 ርኅወተ ሰማይ ነው። ርኅወት ማለት መከፈት ነው። ሰማይ የሚከፈትበት ጸሎት የሚያደርግበት ዕለት ነው። የተለያዩ ቀመሮች አሉ። በዚሁ አጋጣሚ ሰፊ ናቸው። በዚህ በአቡሻህሩ ትምህርታችን ሰንበተ ሰንበታት የምንለው ነገር አለ። ምዕራገ ጸሎት፣ ርኅወተ ሰማይ፣ እያንዳንዱ ቀመር አለው። የ91 ዕለት ቀመር የምናውቀው አለ። የ52 ቀመር የምናውቀው አለ። ይሄ 52ኛው ቀመር ጳጉሜን 3 ሁልጊዜ ሰማይ ይከፈታል። የሰው ልጅ ጸሎት ያደርጋል። በመጽሐፍ ቅዱስ ላይ በብዙ ስፍራ ሰማያት እንደተከፈቱ የመጽሐፍ ቅዱስ ጥቅስ ሞልቷል አይደል? ለምሳሌ ኢየሱስ ከተጠመቀ በኋላ ሰማያት ተከፈቱ ይላል። ያዕቆብ የወርቅ መሰላል ከምድር እስከ ሰማይ ተዘርግታ እቺ የሰማይ ደጅ ናት ይላል። ዳዊት እናንተ መኳንንት ደጆችን ክፈቱ ይላል። Gate እንዳለ፣ portal እንዳለ፣ መሳኩ እንዳለ ተጽፏል። ይሄ ዋናው ቀን ነው ማለት ነው ጳጉሜን 3። በተለይ አሁኑ ዓመት ደግሞ ዘመነ ዮሐንስ እሁድ የገጠመበት በመሆኑ የቀመሩ መነሾም ጭምር ነው እና ሰማይ ተከፈተ ሲባል በቁሙም እንዳለ ሆኖ ሁለተኛው እና ትልቁ ነገር ግን ደጃፍ ሲከፈት ወይም በር ሲከፈት በውስጥ ያለውን ነገር ማየት ይቻላል ነው አይደል? በተመሳሳይ መልኩ ያልታየ ምስጢር ይገለጣል፣ ለብዙዎች ይገለጣል። በጣም ብዙ ጸሎታት ይጸለያሉ በዛ ዕለት። ወንጌል መዝሙረ ዳዊት ይጸለያል፣ ራዕየ ዮሐንስ የሚጸልዩ አሉ። ደግሞ የጥበብ በተለይ የቀመር ጸሎቶችም አሉ። በዚህ በፊደል በቀመር የተዋቀሩ እነዛ በጣም የእግዚአብሔር ስም ያለባቸው የተቀደሱ ጸሎታት እነሱ ሁሉ የሚጸለዩበት ጊዜ ነው። ሩፋኤል ነው። ሩፋ ፈውስ ነው። ኤል እግዚአብሔር ነው። ፈውሰ እግዚአብሔር ነው። በቁስለኞች በሕመምተኞች ላይ የተሾመ መልአክ ነው። ሳራ ወለተ ራጉኤልን አስማንዲዮስ ከሚባል ጋኔን ነፃ ያወጣ ነው። የጦቢትን ዓይን ያበራ ነው። ስለዚህ ሕሙማንን በሚፈውስ መልአክ ስለሆነ በጣም በዕለቱ ብዙዎች ወደ ጠበል ሄደው ጠበል በመጠመቅ ቅብ ቅዱስ በመቀባት በካህናት ብዙ ፈውስን የሚያገኙበት ዕለት ነውና የሰማይ ደጅ የገነት ደጅ በሚከፈትበት ዕለት ደግሞ ገነት ሆቴል ምርቃቱ መሆኑ የእግዚአብሔር ፈቃድ ነው። እኔ ምንም ልል አልችልም። እኔ በጣም ነገሮች ከመጣበባቸው የተነሳ ሌላም ደግሞ ፕሮግራም ባህር ማዶ እንደገና አለኝ ልሄድም ስለሚሆን እኔ መስከረም 5 ይሁን ብዬ ነበር። ሁሉም ተይዞ የቀረ ዕለት ጳጉሜን 3 ነበር ገነት ሆቴል። በህሊናዬ ነበረ፣ ግን እኔ ለማሳለፍ መስከረም 5 አሰብኩኝ፣ ግን አልሆነም። ተመልሶ ጳጉሜን 3 መጣ። 37 አልፋ 73 እንግዲህ ጳጉሜን 3 8 ሰዓት ላይ በገነት ሆቴል ብዙ እንግዶች በተገኙበት ይመረቃል። የቋንቋዬነሽ ቲዩብ ቤተሰቦችን በዚሁ አጋጣሚ እጋብዛለሁ። እንግዲህ በጥበብ በእውቀት ይረማመዱ እላለሁ።
እንግዲህ ተመልካቾቻችንም ጳጉሜ 3 እሁድ ቀን ነው የሚውለው። ጠዋት ቤተክርስቲያን ሄዳችሁ ከሰዓት ደግሞ የመጋቤ ሐዲስ ሮዳስ ታደሰ መጽሐፍ 8 ሰዓት ሜክሲኮ በሚገኘው ገነት ሆቴል እንመርቃለን ማለት ነው። በዚህ አጋጣሚ እኛም ግብዣችንን እናቀርባለን። መጋቤ ሐዲስ እንግዲህ 888 የሚለው መጽሐፍ ይሄ 37 አልፋ 73 የሚለው መጽሐፍም የግዕዝ ፊደላትና ሚስጥራት ላይ ትኩረት ያደረገ ነው። ይሄ ትምህርት ወይም ደግሞ ይሄ እውቀት መጽሐፍ ቅዱሳዊ አንድምታው ምንድን ነው? መቼ ተጀመረ? ከሰው ልጆች ስለማን ነው መጀመሪያ ይሄ እውቀት የተሰጠው? ብዙ ሰዎች ይሄንን ነገር አሁን መጽሐፍ ቅዱስ ላይ ያለ ላይመስላቸው ይችላል እንዳረዳዳችን ስለሆነ እና እስቲ መጽሐፍ ቅዱሳዊ አንድምታው ነው።
ጥሩ። በዚሁ አጋጣሚ መጽሐፍ ቅዱስ ላይ ከሌለ የለ ቤተክርስቲያን መጽሐፍ ቅዱስንም ቅዱስ ትውፊትንም ትቀበላለች። በዚሁ አጋጣሚ ስለዚህ ሁሉንም ነገር ማስረጃ እያል የመፈለግ ግዴታ የለብንም ሲጀመር ማለት ነው። ይሄ ማወቅ ያለብን ነገር ነው። ይሄ የእኛ ትምህርት ነው፣ የእኛ doctrine ነው። ቅዱስ መጽሐፍና ቅዱስ ትውፊት holy tradition ይባላል። ግን ቢሆንም እንመልከተው፣ እንመርምረው፣ እንየው ወደሚለው እንመጣለን። እንግዲህ ይሄ በፊደላት ላይ የተቀመጠው ቅዱስ ምስጢር የእግዚአብሔር ስም ነው። ዳዊት በጣም ደጋግሞ ያነሰዋል። በቤተ ክርስቲያን መጻሕፍት እንግዲህ አሁን በቤተ ክርስቲያን ትልልቅ መጻሕፍቶች አሉ፣ ብሉይ ኪዳን አዲስ ኪዳን እንዳለ ሆኖ እና እነዛ መጻሕፍት የሚያስረዱን በተለይ መተርጉማን ሊቃውንቱም እንዳስቀመጡት አዳም በኤዶም ገነት ሳለ እነዚህ 22ቱ የእግዚአብሔር ስሞችን የያዙ ፊደላት በልቡናው ተስለውበት እግዚአብሔርን ሲያመሰግን ነበር ይላሉ። እነዚህ በተለይ እንደ ገድለ አዳም የመሳሰሉ መጻሕፍት ይህንን ያስረዱናል። በጣም ብዙ ነገሮች አሉና እና በልቡናው ተስለውበት ያመሰግን ነበር ይባላል። እንደውም በሌላው ዓለም በተለይ ወደ እስራኤል ባለው ትውፊት ደግሞ መልአክ ታዞለት ራሱን ችሎ አንድ መልአክ፣ የጥበብ መልአክ፣ ለምሳሌ ሚካኤል የራሱ ስራ አለው፣ ገብርኤል የራሱ ስራ አለው፣ ሩፋኤል የራሱ ስራ አለው። በእስራኤሎች ትውፊት ግን ራዜኤል የሚባል መልአክ ታዞለት ይህንን እውቀት አስረድቶታል ነው። ከእግዚአብሔር የተገለጠውን ስሞቹን ያስተምረው ነበር ይላል በኤዶም ገነት ለአዳም። መጽሐፈ ራዜል ትልቅ መጽሐፍ ነው አለ አሁንም ድረስ ብዙ ምስጢርን የያዘ መጽሐፍ ነው። ለማንበብ ችያለሁ መጽሐፉን። በጣም ብዙ የፊደል የቁጥር ምስጢርን የያዘ ነው እና መልአኩ ነው ለአዳም ያስተማረው ነው የሚለው። እና ይሄ መጽሐፍ በጣም በጣም ትልቅ ነገር ነው። ብዙ ነገር ይዟል እና እግዚአብሔር ዓለማትን እንዴት አድርጎ እንደፈጠረ፣ የፊደላቱ ኃይል እንዴት ኃይልን እግዚአብሔር እንዴት እንዳሳደረባቸው። ለዚህ ነው የቃል ኃይል፣ ቃል ይገላል፣ ቃል ያድናል፣ ቃል ይሰብራል፣ ቃል ይጠግናል፣ መርገም ይሰራል፣ ምርቃት ይሰራል። ቃል ነው፣ በጣም ከነፍስ የሚወለድ ነገር ነው እና እነዚህን ቅዱሱን የእግዚአብሔርን ስም ለአዳም ያስተምረው እንደነበረ በጣም ገጹም ሰፋ ያለ መጽሐፍ ነው፣ ተለቅ ያለ ነው ራዜኤል እና ለ7 ዓመታት ቆይቷል ነው። በኋላ ደግሞ ዕፀ በለስን በልቶ ከፈጣሪው በተለየ ጊዜ ይህንን የሚያስረዳን ዘፍጥረት 4:26 ነው። እንደገና ለልጅ ልጁ ለሴትም ቢነግረው ይላል ያ መጽሐፍ፣ ግን ለልጅ ልጁ ለሄኖስ እግዚአብሔር ራሱ በጸፍጸፈ ሰማይ በሰማይ ሰሌዳ ላይ በብርሃን ፊደላቱን ጽፎ አሳይቶታል እና የእግዚአብሔርን ስም መጥራት ተጀመረ ይላል። ምክንያቱም ቃየል አቤልን ከገደለ በኋላ ሰዎች በአቤል ደም ነው መማል የጀመሩት። የአቤል ደም ያስጥመን እንደማለት ማለት ነው። ይሄ ፍጡር በፍጡር ደም መማል ስለሌለበት እንደገና በኤዶም ገነት የነበረው የእግዚአብሔር ስም ለሄኖስ ተገለጸና ሄኖስ ያንን የእግዚአብሔር ስም እንደገና መናገር ጀመረ ነው። ይሄ ነው ትልቁ እውቀት እዚህ ላይ ይጀምራል። እና ከዚህ እውቀት ከተቋደሱት ሰዎች መካከል የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። ሄኖክ በጣም በጣም ይሄ እውቀት ተገልጾለታል። የተገለጸለትን እውቀት በመጽሐፍ ሄኖክ ምዕራፍ 20 ከቁጥር 1 ጀምረን እንደው በእውነት ብናየው ብዙ ነገር ይነግረናል። በተለይ መጽሐፍ ሄኖክ ምዕራፍ 20 ቁጥር 1 ላይ አባታችን ሄኖክ መልአኩ እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙፃ ነፋሳትን ሁሉ ሲገልጽለት ከተገለጹለት ምስጢሮች መካከል የእግዚአብሔርን ስም በቁጥር መግለጽ ነበረ። ምን ይላል? ሄኖክ 20 ከ1 እስከ 11 ልዑል በጌትነት በኖረ ጊዜ ለቅዱሳን የገለጠው የመሐላ ራስ የክስብኤል የስሙ ቁጥር ይህ ነው ይላል። ክስብኤል ማለት የእግዚአብሔር ስም ነው፣ አንዱ ለቅዱሳን የገለጠው ስም ነው እና ለዚህ ነው መልክዓ ኢየሱስ ተርጉሜዋለሁ በአንድምታ አለና ሰላም ለዝክረ ስምከ ስመ መሐላ ዘኢይሄሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ ይላል እና እግዚአብሔር አስቀድሞ በአትሮንሱ ያኖረው የማይታበል የመሐላ ስም ለሆነ ለስም አጠራር ሰላምታ ይገባል። ክስብኤል ብሎ የስሙ ቁጥር ይህ ነው ይላል። ክስብኤል አምላክ ወሰብ ነው። ስሙም ቤቃ ይባላል ይላል። ሁለተኛ ፊደል ናት። አ በ ቤቃ ማለት በሁለተኛውን አካል ወልድ ነው። ቃ ቃል ነው፣ መቅድመ ቃል ማለት ነው ይልና ይኸውም ቅዱስ ሚካኤልን እንዲህ ያለው ያን የተሰወረውን ስሙን ያውቁ ዘንድ፣ ህቡ ስም ማለት ከዚህ ነው የወጣው። የተሰወረውን ስሙን ያውቁ ዘንድ የተሰወረውን ስም ግለጥላቸው፣ የተሰወረውን ሁሉ ለሰው ልጆች ያሳዩ፣ ከዚህ ስምና መሐላ የተነሳ እንዲንቀጠቀጡ በመሐላ ጊዜ ጠሩም ዘንድ ግለጥላቸው። ኃይለኛ ነውና የጸናም ነውና የዚህ መሐላ ኃይሉ ይህ ነው። ይህ አካ የተባለውን ስም በቅዱስ ሚካኤል እጅ አኖረው ይላል። ተመልከች፣ ይሄ ነው ማለት ነው። አካ የሚለው አ ማለት አልፋ ማለት ነው። ካ ማለት እና ማለት ነው። ካይ ዋዌ ነው። እ ማለት ኦሜጋ ነው። አልፋና ኦሜጋ የሚለውን ስም አወቅ ነው ማለት ነው እዚህ ላይ እና ምን ይላል? በስሙም ጸኑ፣ በዚህ ስም ሰማይ ጸና ይላል። በቃ የፊደል ስሙ ነው ያጸናው። ያም ስም ዓለም ሳይፈጠር ነበረ፣ እስከ ዘላለም ድረስ የጣፈጡ ውሃዎች ይመነጫሉ በዚህ ስም። በዚያም ስም ባህር ተፈጠረች። ስለዚህ ባህርን ይህን የእግዚአብሔርን ስም ብትጠሪባት እንደ ሙሴ የእግዚአብሔርን ስም ጠርቶ ነው ባህር የከፈለው። በእኛ አለ በእኛ ቤተክርስቲያን ብዙ መጻሕፍት መካከል ከማስታውሰው አንድ ጥንታዊ ብራና መጽሐፍ ሙሴ ባህረ ኤርትራን በከፈለ ጊዜ የተናገራቸው የእግዚአብሔር ስሞች ይላል። ባህር ይከፍላል ማለት ነው። ምክንያቱም ባህር በሱ ስም ስለተፈጠረች ነው። እንደውም እነዚህ ስሞች በእስራኤል ይታወቃሉ። 72 ናቸው። ኃይለኝ በጣም ኃይል አላቸው ይታወቃሉ። እና ምን ይላል? እስከ ዘላለም ድረስ የጣፈጡ ውኆች ይመነጫሉ። በዚህ ስም ባህር ተፈጠረች። በተቆጣችም ጊዜ ከዓለም ፍጥረት ጀምሮ እስከ ዘላለም ድረስ ከወሰኗ እንዳታልፍ የአሸዋ መሰረት አኖረላት። በዚያም ስም ጥልቆች ሁሉ ጸንተው ቆሙ። ከጥንት ጀምሮ እስከ ዘላለም ድረስ ከቦታቸው አይናወጡም። በዚያም ስም ፀሐይና ጨረቃ ጎዳናቸውን ይጨርሳሉ፣ ስማቸውንም ይጠራል። እነርሱም ከጥንት ጀምሮ እስከ ዘላለሙ ድረስ ይመልሱለታል ይላል ሄኖክ። ስለዚህ የክስቤል የስሙ ቁጥር ይህ ነው ይላል። እኔ እዚህ አዲሱ መጽሐፌ ላይ አንዱ በጣም በሕይወት ዘመን ምን ሰራ ቢባል ይህንን ቀመር ማስቀመጤ ነው። እዚህ መጽሐፍ ላይ ያለ አልፋ እግዚአብሔር ፈቃድ ሊሆን አይችልም። የአካ ቀመር አለው። የአካ ቀመር ከሚካኤል ቀመር ጋር አንድ ነው፣ 91 ነው። የሚካኤልም ቀመር 91 ነው። ስለዚህ መዳፉ ላይ ሊጻፍ ግድ ነው። ሌላ መልአክ ላይ መጻፍ አይችልም፣ ቁጥሩ አይፈቅድም። ለዚህ ነው ተውቦ ምሕረት ለሚካኤል ወብስራት ለገብርኤል፣ እያንዳንዱ የተሰጠው ጸጋ ስላለ ነው። እና ሄኖክ ይህንን እውቀት በደንብ አድርጎ የእግዚአብሔርን ህቡዕ ስሙን፣ የስሙን ፊደላት፣ የስሙን ቀመር አወቀ። ይሄ ከእውቀት በላይ ነው። ግን ሄኖክ ይህንን እውቀት ይዞ ዝም አላለም። ይመጣና ለአስረኛው ትውልድ ለኖህ ያስረክበዋል። ይህንን እውቀት በምን አወቅን? መጽሐፈ ሄኖክ ምዕራፍ 18 ቁጥር 42 ላይ እንዲህ ይላል። ከዚህም በኋላ አያቴ ይላል፣ አያቴ ሄኖክ የተሰጡትን የምስጢሮችን ሁሉና የምሳሌዎችን ምልክት፣ ፊደል ምልክት ነው፣ በመጽሐፍ ሰጠኝ፣ በእኔ ዘንድ ካለው የመጽሐፍ ቃል ጋርም ጨመራቸው ይላል። ምን ማለት ነው? ሕገ ልቡና እንላለን፣ እውነት ነው። ግን ለተቀደሱ ሰዎች ብቻ የተላለፈ እውቀት አለ፣ ከሌሎቹ የተሰወረ መጽሐፍ አለ ነው እዚህ ላይ የምናየው። እና ምንድን ነው ያለው ቃል በቃል? በእኔ ዘንድ ካለው የመጽሐፍ ቃል ጋር ጨመራቸው ይላል። ኖህም ይሄ እውቀት ነበረው። ሄኖክ ደግሞ የተገለጸለትን አምጥቶ ለኖህ ያስረክበዋል ማለት ነው ይህንን እውቀት። እና እንደውም እዚሁ ራዝኤል የሚለው መጽሐፍ እና ሌሎች መጽሐፍ ላይ ምን ይላል? ይሄ የሰጠው መጽሐፍ በሰንፔር የተሰራ ነው ይላል። በከበረ ማዕድንና መርከብ ውስጥ ሆኖ ያበራለት ነበር ይላል። በጣም ሰፊ ነገር ነው። እዛ ውስጥ መግባት አልፈልግም፣ ያለው ነገር ሰፊ ስለሆነ። እና ኖህ ደግሞ በጣም የወደው የነበረውን ለሚወደው ልጁ ይህን እውቀት አስተላልፏል። እሱ ለማን ነው? ለሴም ማለት ነው። ሴም በጣም በጣም ከዚህ እውቀት የተቋደሰ ነው። ይሄም እንዲህ ይላል ኩፋሌ 10:9 ላይ ወሀበ ኩሎ መጻሕፍተ ዘጸሐፈ ለሴም ወልዱ ይላል። ከልጆቹ ሁሉ ይልቅ ፈጽሞ እርሱን የወደው ነበርና የጻፋቸውን መጻሕፍት ሁሉ ለታላቁ ልጅ ለሴም ሰጠው ይላል። ኖህ የጻፈው መጽሐፍ የት ነው ያለው? እዚህ ላይ እኮ መጽሐፍ ቅዱስ ይላል እኮ፣ ኩፋሌ ይላል፣ እኛ የምንቀበለው መጽሐፍ ቅዱስ ይላል። እና የጻፋቸውን መጻሕፍት ሁሉ ነው የሚለው፣ መጻሕፍት ብሎ ነው የጠቀሰው። ለታላቁ ልጅ ለሴም ሰጠው። ኖህም እንደ አባቶቹ ሞተ፣ አራራት በሚባለው በሉባር ሀገር ተቀበረ ይላል። ስለዚህ ሄኖክ ለኖህ ሲሰጠው እንመለከታለን። ኖህ ጋ ያለውን መጽሐፍ፣ ይህንን እውቀት የያዘ መጽሐፍ ደግሞ ለማንም ሳይሆን ለሚወደው ልጁ ለሴም ብቻ ሲሰጠው እናያለን። ስለዚህ ይሄ እውቀት ለበቁት ለተመረጡት እንጂ ዝም ብሎ የሚተላለፍ ነገር እንዳልሆነ እንረዳለን እዚህ ላይ ማለት ነው። ይሄ ወሳኝ ነገር ነው እና ከዚህ እውቀት ከተቋደሱት መካከል በህብስትና በወይን ቁርባን ያቀርብ የነበረው መልከጼዴቅ አንዱ ነበረ። የመልከጼዴቅ document አሁን ተገኝቷል። በዚሁ አጋጣሚ በተለይ ቁምራን ላይ በነበረው የ Dead Sea Scrolls፣ የሙት ባህር ጥቅሎች አንዱ የመልከጼዴቅ document ነው። በጣም የሚገርም መጽሐፍ ነው። እኔ የባህር ማዶ ቅጂውን ሙሉን አንብቤዋለሁ። መልከጼዴቅ እንዴት አድርጎ ሀገርን ይመራ እንደነበረ፣ ይሄ እውቀት እንዴት ተገልጾለት እንደነበረ የሙት ባህር ጥቅል በ1947 አካባቢ፣ ብቻ ዓመተ ምሕረቱን ዘንግቼው ሊሆን ይችላል፣ በነበረው ቁፋሮ የተገኘ ነው እና እዛ ውስጥም አንዱ መልከጼዴቅ የዚህ እውቀት ተቋዳሽ ነበረ። አሁን ይሄ እውቀት እየሄደ ማጋ ይደርሳል? አብርሃም ጋር ይደርሳል ነው። አብርሃም ይሄን እውቀት እንዲያውቅ እግዚአብሔር መልአኩን ልኮለት 6 ወር አስተምሮታል። በክረምት ወራት፣ ዝናብ ባለበት ወራት 6 ወር የእግዚአብሔር መልአክ ለአበብዙሃን ለታላቁ አብርሃም ተገልጾለታል። ስሙን ከዛ ከአብራም ወደ አብርሃም ለውጦለታል። ራሱ ባለቤቱ ምን ይላል? በተለይ ኩፋሌ 11 ከ12 እስከ 13 ስናነብ ይሄ የዕብራይስጥ ቀመረ ፊደልን እንዲያውቅ እግዚአብሔር ነው የከፈተለት አእምሮውን። ምን ይላል እዚህ ላይ? እግዚአብሔር አምላክም እንዲህ አለኝ፣ ከውድቀት ቀን ጀምሮ ከሰው ልጅ ሁሉ ቋንቋ ተለይቷልና። ይሄ እውቀት ከአዳም ውድቀት በኋላ ለተመረጡት ሲሰጥ ኖሯል እንጂ ለብዙሃን አልተሰጠም። ስለዚህ እግዚአብሔር ምንድን ነው የሚለው? ከውድቀት ቀን ጀምሮ ከሰው ልጅ ሁሉ ቋንቋ ተለይቷል። የተገለጠች ቋንቋን ይሰማና ይናገር ዘንድ አፉንና ጆሮውን ክፈት። አብርሃም እኮ ይናገራል፣ ምንም ይሄ እንትን አለ። ግን ይሄንን እውቀት እንዲያውቅ አፉን እዝነ ነፍሱ እንዲከፈትለት እግዚአብሔር መልአኩን ያዘዋል። ቃል በቃል ነው። እኔም አፉንና ጆሮውን ከንፈሩንም ከፈትኩ አለ መልአክ እግዚአብሔር ነው። እዚህ ጋር አፉን ይላል፣ ጆሮውን ይላል፣ ከንፈሩን ከፈትኩኝ። በትውልድ ቋንቋ በዕብራይስጥ ቋንቋ ከእርሱ ጋር እናገር ጀመርሁ አለ መልአኩ። ከዛ የሚቀጥለው ነገር በጣም ይገርማል። የአባቶቹንም መጽሐፍ ወሰደ ይላል አብርሃም። የትኛው መጽሐፍ ነው ነው እዚህ ላይ ማየት ያለብን። አየሽ፣ የአባቶቹንም መጽሐፍ እኛ ሙሴ ላይ አይደለ ቶራ የምንለው፣ ኦሪት አይደለም። ይሄ ማለት ከጥንት ጀምሮ የነበረውን እውቀት ያሳያል። የአባቶቹንም መጽሐፍ ወሰደ፣ እነዚያም በዕብራይስጥ ቋንቋ የተጻፉ ነበሩ፣ ደግሞም ጻፋቸው አለ። እንደገና አብርሃምም ጽፏል መጽሐፍ ነው፣ ጻፋቸው። ከዚያም ቀን ጀምሮ ይማራቸው ጀመር። የጸነነውን ማለት የቸገረውን ሁሉ እኔ ነግረው ነበር። ዝናብም በሚዘንብባቸው በስድስቱ ወሮች ተማራቸው ይላል አብርሃም። 6 ወር ተማረ ማለት ነው። እና ይሄ መልአኩ ለአብርሃም አባታችን 6 ወር ያስተማረውን ትምህርት እዚህ መጽሐፍ ላይ ማካተት ፈለግኩና በሌላ ዙር ባካተው ወደሚል ሄድኩኝ እንጂ ራሱን ችሎ ትልቅ ስራ ነው። በጣም ሰፊ ነገር ነው። በተለይ የገለጠለት ምስጢር እጅግ ይገርማል። በሶስት ትልልቅ ፊደሎች ውስጥ የተዋቀረ ትምህርት ነው ያስተማረው። አንዱ ሰ ነው፣ አንደኛው አ ነው፣ ሁለተኛው መ ነው። ሰ ማለት ይሄኛው ሰ ማለት ነው፣ ሶስት ጫፍ ያለው ሰ እና እሳታዊ ባህሪን የሚመራ ነው። ራስ ላይ እንደተሾመ ይነግረዋል መልአኩ። አ አየር ነው፣ ልብ ላይ እንደተሾመ ይነግረዋል። መ ደግሞ ማይ ነው፣ ሆድ ዕቃ ላይ እንደተሾመ ይነግረዋል። ሶስቱ ወሳኞች ናቸው። አራቱ ባህርያተ ስጋን ይወክላሉ። እንደገና እግዚአብሔር በሰባት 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 አድርጎ የፈጠራቸው ብዙ ናቸው እና ለምድራችንም ሰባትን ትልቅ ቀመር አድርጎ ሰጥቷታል። ሰባቱ ሰማያት፣ ሰባቱ ሊቃነ መላእክት፣ ሰባቱ የቀስተ ደመና ቀለሞች፣ ሰባቱ ዕለታት፣ ጥበብ የሰራቸው ሁለት ዓይን፣ ሁለት ጆሮ፣ ሁለት አፍንጫ ቀዳዳ አፍ ሰባት ነው። ብዙ ነው። ሰባቱ ሽክርክሪቶች እና እነዚህን የሚወክሉ በገደ ከፈረተ የሚባሉ እናት እንትኖችን ድርብ ፊደሎችን ያሳየዋል። በጣም ሰፊ ትምህርት ነው እዚህ ላይ። ከዛ ደግሞ 12ቱን ወራቶችና ዞዲያኮችን ምስጢር በደንብ አድርጎ እንዲገለጽለት የሚገረው 12ቱን ይሰጠዋል። በድምሩ 22 ነገር ያስተምረዋል ማለት ነው። እና 6 ወር የእግዚአብሔር መልአክ አስተማረው ይላል። እና እዚህ ላይ ምንድነው የአባቶቹንም መጽሐፍ ወሰደ ይላል አብርሃም፣ ደግሞም ጻፋቸው ይላል። የጻፈው አለ የአብርሃም መጽሐፍ የፍጥረት መጽሐፍ ነው። ይሄ በሊቃውንቱ ዘንድ ያለ ነው። ይሄ ብዙ አዲስ በዕብራይስጥ ያለ ነው፣ የምናውቀው ነው፣ በሌሎችም ያለ ነው። እና ይሄ ወሳኝ ነው። እንግዲህ ከዛ በኋላ ከአብርሃም በመቀጠል ለዚህ እውቀት የተመረጠው ሙሴ ነው። ሙሴ እንግዲህ ጥበብ ወዳጅ ነው። 40 ዓመት ሙሉ በግብፅ ተቀምጦ የግብፃውያንን ጥበብ ቀስሟል። እንደውም የሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ሙሴም የግብጾችን ጥበብ ሁሉ ተማረ ይላል። ከዛ በቃሉና በስራውም የበረታ ሆነ ይላል። ጥበቡ ከባድ ስለሆነ ቃሉም እንደገና ስራውም ብርቱ ሆነ። እንደገና 40 ዓመት ወደ ዮቶር ይመጣና 40 ዓመት ደግሞ ከዮቶር ዘንድ ተቀምጦ እውቀትን ቀስሟል። ይሄ ታላቅ አባት ሙሴ ይኸውም የሐዋርያት ሥራ ምዕራፍ 7 22 እና ዘጸአት 3 ላይ የምናነበው ነገር ነው። እና ከዮቶር ዘንድ ያውም ያስተዳደርንም ጭምር በኋላም የተጠቀሰ 40 ዓመት ሙሉ ቀላል አይደለም። አንድ ታላቅ ሰው 40 ዓመት ተቀምጦ ምንም ሳይማር አይሄድም መቼም። እና በተለይ እኛን እውቀት የምድያምን እውቀት በደንብ አድርጎ ከዮቶር የተማረ ነው። ከዛ በኋላ ሲና ተራራ ላይ ያወጣዋል እግዚአብሔር ነው እና ቃል ለቃል እየተነጋገረው ብዙ ሰማያዊ ምስጢርን ገልጦለታል። ለምሳሌ ካሳየው መካከል ሰማያዊ ድንኳንን ያሳየዋል። ደብተራ ኦሪትን በዛ አምሳል ስራ ልክ ይላል እኮ ዘጸአት ስታነቢ ባሳየው ተራራው ላይ ባሳየው ምሳሌ ስራ ከዛ ውጭ እንዳትሰራ ተጠንቀቅ ይላል። ያሬድ ለዚህ ነው ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ እያለ ያሬድ በተለይ አርያሙ ላይ ያዜማል። እና ምንድነው ሰማያዊ ምስጢራትን ይገልጻል። እና የገለጸለት 40 ቀን ነው የቆየው። ደጋግሞ ሲና ተራራ ላይ ወጥቷል ይሄ ነቢይ። እና በአንደኛው አወጣጡ ላይ ስድስቱን ቀን የስድስቱን ዕለት 22ቱን ስነ ፍጥረት ነው በልቡ ነው የሳለበት። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጀምሮ ወይም እሱ በጻፈበት ቋንቋ בראשית ברא אלוהים את השמים ואת הארץ ብሎ ከጻፈበት የዕብራይስጡ ጀምሮ ገልጾለታል። 34ቱን ቀን ግን 575ን ቃላት ተናግሮታል። ወነበቦ ይባላል በእኛ። እና የዕብራይስጥ ሊቃውንት ምን ይላሉ? ሙሴ በአምስቱ መጻሕፍቱ ላይ ከዘፍጥረት እስከ ዘዳግም ባሉት ያልጻፈው እግዚአብሔር ብቻ ነግሮት ያስቀመጠው እና እነሱ ያወቁት የቃል ኦሪት አለ። በእነሱ አለ። ሰፊ ነገር ነው። የቃል ኦሪት አላቸው። በእኛ ደግሞ ሊቃውንት 575 ወነበቦ፣ እነሱ ለ600 ሳያበዙት አያቀሩ 575 ነገሮች ተነጋግሮታል። እነዚህ ትምህርቶች የት ነው ያሉት? ምን ጋ ነው ያሉት? ሰው እኮ ቆም ብሎ ማሰብ ያስፈልገዋል። እና ከዛ ሲና ተራራ ላይ እግዚአብሔር መልአኩንና ሙሴን ያዛል። አሁንም በጣም ያበራላልን ኩፋሌ ነው። ዛሬ ሌላው ዓለም በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያቀፈቻቸው መጻሕፍት የሚደነቀው ለዚህ ነው። እነዚህ በጣም የተቀደሱ ምስጢር የያዙትን ነገሮች ምዕራባውያን ሲያጠፏቸው ከቀኖና ሰው እንዳያውቅ ብለው ሆን ብለው ሲያጠፏቸው ቤተክርስቲያኗ እነዚህን እነ ኩፋሌን እነ ሄኖክን ጠንቅቃ ከቀኖና አግብታ ቆጥራለች። ይሄ ትልቅ ያደርጋታል። እና ምን ይላል ኩፋሌ 1:24 ላይ? አንተም በዚህ ተራራ ላይ እኔ የምነግርህን ይህን ነገር ሁሉ የፊቱንና የኋላውን ይመጣ ዘንድ ያለውን ሕጉን አምልኮቱን በሚነገሩበት በዓመቱ ቁጥር እስከ ዘላለም ድረስ የሚሆነውን የዘመኑን አከፋፈል ሁሉ እኔም ወርጄ በዘመኑ ሁሉ ከእነርሱ ጋር እስክኖር ድረስ የሚደረገውን ሁሉ ጻፍ ይለዋል። ይሄ ጻፍ ብሎ ያዘዘው ነው። ግን የሚገርምሽ ምን ያደርጋል? መልአኩን ያመጣና ዓለም ከተፈጠረ ጀምሮ ይለዋል። እዛው ኩፋሌ 1 ከ25 ከ26፣ ኩፋሌ 2 ከ1 እስከ 3 ቤታቸው ገልጠው መጽሐፍ ቅዱሱን ያንቡትና ምን ይለዋል? ዓለም ከተፈጠረ ጀምሮ የእግዚአብሔር መቅደስ በኢየሩሳሌም በደብረ ጽዮን እስኪሰራ ድረስ ይላል። ሙሴ አልነበረ። በደብረ ጽዮን እስኪሰራ ድረስ የምድርን ዘመን ሁሉ የአዝማናትን አከፋፈል ለሙሴ በጽላት ላይ ለብቻው ጽፋ አሳየው ይለዋል። ይሄ ለሙሴ ብቻ የተገለጸ እውቀት ነው። ስለዚህ አልተገለጸ። አምስቱ ብሔረ ኦሪት አላካተቱትም ይሄንን እውቀት ማለት ነው። እና አዞ ጽፎ አሳየው። ለሰባው ሊቃናት አስተማራቸው፣ ለሰባው ሽማግሌዎች ይሄንን እንደውም ደብረ ሲና ላይ እነሱ ተለይተው እግዚአብሔር በሰንፔር በምን በታላቅ ግርማ ብርሃኑን አይተዋል ማለት ነው። ስለዚህ ይሄ ትልቅ ነገር ነው። እየሄደ ዳዊት ጋር ይደርሳል። ዳዊት ልበ አምላክ ነው። በጣም በብላቴናነቱ የተመረጠ ነው እና በመዝሙር 118 ላይ እግዚአብሔርን ያመሰግንበታል። አሌፍ ብሎ ጀመረ ማለት ነው። ያን እውቀት ገለጠው ማለት ነው። ልበ አምላክ ተብሎ የለ እና በእነዚህ ፊደላት ውስጥ ስሙን ያኖረውን አምላክ ነው ያመሰገነው። አሌፍ ብፁዓን እለ ንጹሐን በፍኖቶሙ ወእለ የሐውሩ በሕገ እግዚአብሔር። አሌፍ በመንገዳቸው ንጹሐን የሆኑ በእግዚአብሔርንም ሕግ የሚሄዱ ብፁዓን ናቸው ብሎ ጀመረና ታው ላይ ዘጋ ማለት ነው። ይሄ ማለት አበገደ ሐወዘ ሀጠ የከለመነሰ አፈጸቀረ ሰተ ላይ ዘጋ ማለት ነው። 22ቱ ነው። የእኛ ሊቃውንት ግን በእግዚአብሔር ስም ያህዌ ስለሆነ 26 ነው ያደረጉት። የእነሱ ግን በስነ ፍጥረት ውስጥ ነው የዘጉት። ከዛ ታው ይልና አቤቱ ልመና ወደ አንተ ትቅረብ ብሎ በቃ ታው ልመና ማሳረጊያ መሆኗን ተናግሮ ያጠቃልላል። ሌላው ልጁ ሰሎሞንም ነው። ልጁ ሰሎሞን ያልተገለጠለት እውቀትና ጥበብ የለም። አስቀድሞም ጥበብን የሚሻ ንጉስ ነው። ጠብን ሳይሆን ጥበብን የሚሻ ነው።
መጥበብን ሳይሆን መጠበብን የፈለገ ነው። እግዚአብሔር ደግሞ ይሄንን ጥበብን አንቺ እህቴ ነሽ በላት ይላል። በጣም ደጋግሞ በወንቅ ይመስላታል፣ በምን ይመስል በቃ እና ትልቋን ነገር ስለመረጠ ተራውም ብሩን ሰጠ፣ ወርቁን ብሩን ተራው ነው። በጣም ጥበብ ዋጋ የላትም፣ አቻ የላትም። እና ምን ይላል ጥበብ 7:17-21 ላይ ያለ ሐሰት ነዋሪ የሚሆን የእውቀትን ነገር ሰጠኝ ይላል ራሱ ሰሎሞን። ዓለም ጸንቶ የሚኖርበትን ስርዓት የፀሐይን፣ የጨረቃን፣ የከዋክብትን ስራ አውቅ ዘንድ የዘመኑን መጀመሪያውንና መጨረሻውን መካከሉንም የቀኑንም መመላለስ የጊዜውንም መለዋወጥ የዘመናትን ዑደት የከዋክብትንም አኗኗር የእንስሳንም ጠባይ የአራዊትንም ቁጣ የነፋሳትንም ኃይል የሰውንም ሐሳብ ዛፎችንን ለይቶ ማወቅ የስሮችን ተግባር ኃይል አውቅ ዘንድ ሰጠኝ። የስራ ሁሉ አስገኝ ሁሉን ያስገኘ እሱ ስለሆነ እርሱ ጥበብን አስተምሮኛል ካለ በኋላ የተገለጸውንና የተሰወረውን ሁሉ አወቅኩ ይላል። ይሄ ማለት አባቶቹ ያውቁት የነበረውን እውቀት አውቋል ማለት ነው። ሌላው አንድ አንስተን ብናበቃ ለነቢይነት ከእናቱ ማህፀን የተመረጠ ኤርምያስ እና ኢየሩሳሌም ላይ መከራ ደረሰ፣ ተማረኩ እና ይሄ ጸሎት ግዳጅ ይፈጽማል። ለምን? የእግዚአብሔር ስምን ስለተሸከመ ማለት ነው። ምንም ነገር ጎልያድ መጣ እና ዳዊት ላይ ዛተ። ዳዊት እኔ በእግዚአብሔር ስም እመጣብሃለሁ ነው የሚለው። በቃ የእግዚአብሔር ስም ኃይል ነው እና እኔ ከኒውክለር በላይ ኃይል ናቸው ብዬ ማምን ነኝ በግሌ ደረጃ። ምክንያቱም ኃይልን ያደርጋል፣ ሙት ያነሳል የእግዚአብሔር ስም፣ ፀሐይን ያቆማል፣ ባህር ይከፍላል። ይሄ የታወቀ ነው እና ምን ይላል? አሌፍ ይልና ሕዝብ መልቶባት የነበረች ከተማ እንዴት ብቻዋን ተቀመጠች ይላል። እያለቀሰ ነው። ከዛ በኋላ ግን ታው ላይ ጸሎቱ አድርጓል። የጽዮን ሴት ልጅ ሆይ በደልሽ ተፈጸመ፣ ከእንግዲህ ወዲህ አያስማርክሽም ይላል ሰቆቃወ ኤርምያስ ከ1 እስከ 4። ስለዚህ ይህን ምስጢር ራሱ ሲገልጥላቸው የነበረው ባለቤቱ ጌታ በስጋ ይገለጻል ከቅድስት ድንግል ተወልዶ እና በቤተ ክርስቲያን መጻሕፍት እመቤታችን መምህር ዘንድ ተወስደዋለች እና አሌፍ በላለው ይላል። አሌፍ አለ። አሌፍ ምስጢሩ ብዙ ነው። የእግዚአብሔር ስሞች 99% በአ የሚጀምሩ ናቸው። አልፋ፣ አካ፣ እብኖዲ፣ እግዚአብሔር፣ አብ፣ አዶናይ፣ ኤልሻዳይ፣ አግዮስ እያልን ብንደረድር ስሞቹን አአ ነው። አልፋ መጀመሪያነቱን ነው እና ቤት በል ይለዋል። ቤት ደግሞ በኩርነቱን ነው የሚናገረው። በማኅፀነ ድንግል የማደሩን ምስጢር ነው የሚናገረው። ስለ ሁለተኛው አካል ስለ ቤቃ ነው የሚናገረው እና ምንት ትርጓሜ ለአሌፍ፣ መጀመሪያ አሌፍን ትርጓሜ ንገረኝ ይለዋል። ተመልከች፣ ይሄን ይጠይቀዋል እና ልጅ ያሉትን እንትን ይላል እንጂ ብሎ ይቆጣል ነው። በኋላ ግን ራሱ በጎላ በተረዳ ነገር ራእይ 1:8 ላይ ያለና የነበረው የሚመጣ ሁሉን የሚገዛው ጌታ አነ ውእቱ አልፋ አልፋና ኦሜጋ እኔ ነኝ ይላል። ደስ አይልም? አልፋና ኦሜጋ እኔ ነኝ። አነ ቀዳማዊ ፊተኛው እኔ ነኝ፣ ወአነ ዳህራዊ። ራሱን በአሌፍና በኦሜጋነት ገለጸ ማለት ነው። በዕብራይስጥ ብንሄድ ደግሞ አሌፍና ታው ነኝ ማለት ነው። በሐዲስ ኪዳን በተጻፈበት ስም አሌፍ ነው የመጀመሪያው ነው፣ ኦሜጋ የመጨረሻው ነው። ራሱን በፊደል ባለቤቱ ከመግለጽ የበለጠ ከማን ልንማር እንችላለን ነው። ከባለቤቱ ይሄን ነገር ተምረነዋል። እና ለምሳሌ ይሄ ስም በጽላቱ ላይ ሲጻፍ በድሮ አስርቱ ትእዛዛትና አስሩ ቃላት የሚባሉ ነገሮች አሉ። አሁን አስርቱ ትእዛዛት ከአስሩ ቃላት ሰዎች ይምታታባቸዋል። አስሩ ቃላት በእርግጥ ራሱ የቻለ ሰፊ ትርጓሜ ቢኖረውም አስርቱ ትእዛዛት አትግደል፣ አታመንዝር፣ አትስረቅ ሆኖ ቃላት ወደ ቃላት ሲወርዱ ግን ይሄ ነው። አልፋ ወኦ ቤጣ የውጣ። እስቲ እንቁጠረው። አልፋ 3፣ ወኦ አልፋና ኦሜጋ ማለት ነው 5 ፊደል። ቤጣ or ቤቃ የሚሉታል 2፣ የውጣ 3፣ ስንት ማለት ነው? 10 ማለት ነው። በቃ ስሙ ነው ማለት ነው። በስሙ ቁጥር ልክ ነው። ለዚህ ነው ጽላቱ ላይ አልፋ ወኦ ይሄ እግዚአብሔር ስም ሲጻፍ አስሩን ቃላት ይወክላል ማለት ነው። እና አስሩን ቃላት ሁሉ መጻፍ አይጠበቅም።
እንግዲህ ዶክተር ይሄንን እውቀት መጽሐፍ ቅዱሳዊ አንድምታውን የተመለከት ነውና ከአዳም ጀምሮ እንዴት እግዚአብሔር ለመረጣቸው ትውልዶች እየመረጠ ሲያስተላልፍ እንደነበረ ነው። ግን ይሄ እውቀት ደግሞ እንዴት ወደ ኢትዮጵያ አባቶች መጣ? አሁን ቅድም እንዳሉት እነዚህን መጽሐፍት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም ለይታ ይዛቸዋለች፣ አካታቸዋለች። ይሄ ማለት እንድታካትት እውቀቱ አለ ማለት ነው፣ እንድታካትት ያደረጋት እና ኢትዮጵያውያን አባቶች ጋርስ እንዴት ተገኘ ይሄ እውቀት? እርስዎ ብዙ ጊዜ ሲያስተምሩም ሲናገሩም የኢትዮጵያን የቀደሙ አባቶች ጥበብ እውቀት እያሉ ነው እና ይሄ ነገር እንዴት ወደኛው ወደ ሀገራችን መጣ?
በጣም ጥሩ። ቅድም የጠቀስኩት ነው እንግዲህ ከ7,000 ከሚጠጉ ቋንቋዎች መካከል ፊደላቸውን ቁጥር አድርገው የገለጹ ሀገራት እነዚህ ናቸው እና እግዚአብሔር ምስጢሩን ካስቀመጠባቸው ቤተ መዛግብት ከምላቸው ውስጥ አንዱ ግዕዝ ነው። ምንም ጥርጥር የለው። ዕብራይስጥ ብዙ ምስጢር ተሸክሟል። ግሪክ ብዙ ምስጢር ተሸክሟል። ግዕዝ ብዙ ምስጢር ተሸክሟል። በዚህ ግሪክም እንደ ኮርስ ባየ፣ Hebrew ንም በተወሰነ መልኩ እንዳየ፣ ግዕዝ ውስጥ ደግሞ በስፋት እንደገባበት ሰው ሆኜ ሳወራ በቀመረ ዕብራይስጥ መገለጽ ሊገለጽ የማይችለው በቀመረ ጽር ውስጥ ታገኘዋለሽ። በቀመረ ጽር ውስጥ ህቡዕ ሆኖ የምታገኙ በግዕዝ ውስጥ ትፈቸዋለሽ። እና እነዚህ ሶስቱ ቋንቋዎች በጣም ለእኔ በጣም የተለዩ ናቸው። በእግዚአብሔርን ስም ስለያዙም ደግሞ በእኛ ሊቃውንት የተቀደሱ ናቸው። ምክንያቱም ጸሎታት ስላላቸው እሱን ለመናገር ሞክራለሁ። እና የተለያየ አቀማመር ስልት አላቸው። በትምህርታችን ወደ 20 በላይ እያንዳንዱ አቀማመር ስልት ደግሞ እግዚአብሔር ስነ ፍጥረቱን እንዴት ውብ አድርጎ እንደፈጠረው የምታውቂበት ሰርክል ነው። ይሄ በጣም የተለየ ነገር ነው እና በተለመደ ቅመራም ብንሄድ፣ በመደበኛ ቅመራም ብንሄድ፣ በመጽሔተ ቀመርም ብንሄድ፣ ወደ አንድ አሃዝ ብናወርደው፣ በግልበጣ ቅመራ ብንሄድ፣ በድመራ ቅመራ በብዙ ነው የሚቀመሩት እና እግዚአብሔር ረቂቁን ምስጢር አስቀምጦባቸዋል። ሁለተኛ ደግሞ ፊደላቱ ራሱ ኃይል ተሸካሚ ናቸው፣ ወደድንም ጠላንም። ይሄ ምንም ልንክደው አንችልም። እያንዳንዱ ቅርጽ ደግሞ ብዙ ምስጢርን የተሸከመ ነው። እንደውም እዚህ መጽሐፌ ላይ እስከ ዲኤንኤ ድረስ subatomic particle ድረስ ጽፌዋለሁ። ይህ በተለይ በውጭ ሀገር ያሉ ተመራማሪዎችን አንዱ ያስደነቀው ይሄኛው ክፍል ነው። በሌሎቹ ፊደል ተሰርቷል። በግዕዝ ደረጃ ግን ዲኤንኤ ቁጥርን 6 ቢሊዮን ፊደሎች እግዚአብሔር አምላክ cell nucleus ውስጥ አስቀምጦልናል። በጣም እኮ ይገርማል። 6 ቢሊዮን ፊደል አለን እና ፊደሉ ይተርተር ቢባል ጥቅልል ሆኖ ነው እንጂ ከቁመታችን በላይ ነው። አንድ ፊደል በሴኮንድ በቅጽበት ላይ ብጽፍ፣ 8 ሰዓት ያለማቋረጥ ብጽፍ፣ እኔ ውስጥ ያለውን ፊደል እንኳን ለመተንተን ስንት ዓመት ይፈጃል? 50 ዓመት ይፈጅብኛል ነው። አንድ ፊደል ጎዶሎ ቢሆን በዊልቸር እሄዳለሁ ነው። ስለዚህ ፊደል በጣም ብዙ ነገር ነው እና በተለይ የ adenine፣ guanine፣ cytosine እና thymine እነዚህ በዲኤንኤ ውስጥ የምናያቸው ነገሮች ከኛ ፊደል ጋር እንዴት ነው? ምክንያቱም እውነት ነው። እነዚህ በቃ ምንም ልንል እውነት ነው። እውነትን እውነት ነው የምንለው። የተጣመሩበት የተዋቀሩበት ሃይድሮጂን፣ ኦክሲጅን፣ ካርበን፣ ሃይድሮጂን፣ ፎስፈረስ ቀመራቸውን ስትቀምሪው አንዴ በግዕዝ ፊደል ሙሉ ይሆናል፣ አንዴ በዕብራይስጥ ፊደል። እና ሳይንቲስቶች ለምሳሌ ካስደነቃቸው መካከል በጣም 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 እንደው ተነግሮለታል። እኛ ሀገር ላይሰማ ይችላል እንደዚህ አይነት ሳይንሳዊ ጉዳይ እና molecular biologist ኦች በጣም ተሰብስበው ያደነቁት ለምሳሌ ዲኤንኤን አዩት። የትልቁ ጉዳይ ማለት ነው። እኔ ሮዳስ ሲባል ዲኤንኤ ያስደስተኛል። በዲኤንኤ ማንነቴ ብታወቅ እወዳለሁ። ሰው የሚለውን ስም ይሰጠኛል። በጣም ሰው የሚለውን አግዝፌ ስለማይ ነው ከሌላው ነገር። እና ምን አገኙ? በ sulfuric acid ምህዋር ውስጥ double strand DNA ው 10 5 6 5 bridge ይሰራል። እዚህ ላይ በደንብ ነው የጻፍኩት። 10 5 6 5 10 5 6 5 ምንድን ነው ያስደነቃቸው። እና ቀጥታ ያደረጉት ፊደል ነን ቁጥር ነው እና ወደ ፊደል ነው የቀየሩት ነው። በቅርባቸው ያገኙት ቋንቋ ዕብራይስጥ ነው። የእኛን የሰራው ስላልኖረ ነው እስካሁን። አሁን በጣም ጥሩ ሆኗል። እንግዲህ አሁን ለዘመናዊም ዓለም access ሆኗል እና ደስ ይለኛል ይሄ። እና ቀጥታ ወደ ዕብራይስጥ ሄዱ። የኛ ሁለት ሰሌዳ አለን፣ የአበገደና የሀለሀመ፣ ሁለቱም secret አላቸው። ሰፊ ነገር ነው አልገባም። እና 10ኛው ፊደል የ ነው፣ አምስተኛው ፊደል ሀ ነው፣ ስድስተኛው ፊደል ወ ነው፣ አምስተኛው ፊደል ሀ ነው። ያህዌህ የሚለውን የእግዚአብሔርን ስም ይዟል ማለት ነው። ስለዚህ ዲኤንኤ ራሱ እግዚአብሔር አንቺን ፈጥሮ ወይም ሰዓሊ ስዕል ስሎ ፊርማ እንደሚፈርም ፊርማውን አሳርፎበታል። በእኛ ደግሞ ስቀምረው የአልፋን ቀመር 1 1 1 ሰጠኝ፣ 37ን ሰጠኝ። እዚህ ላይ ያስቀምጨዋለሁ እና እዛ ያሉት የሳይንስ ሰዎች ጥሩ በጣም እይታው ይሄ መጽሐፍ ጥሩ ተነቧል ባህር ማዶ ብዬ አምናለሁ። እያስተረጎሙም ቢሆን እያዩም ቢሆን ጥሩ ነው፣ ጥሩ ነው እና ይሄ እውቀት ቀላል አይደለም። ያለን ብዙ መጻሕፍት አሉን። እዚህ ዋቢ መጻሕፍት ላይ ጠቀስኳቸው እነ ሄኖክ እነ ኩፋሌ ትቶ እንደ አንድ philologist አሁን ትልቅ እውቀት ነው። Philologist ማለት ጥንታውያት document ን አዳኝ በየው ሰንዶ critical edition ሰርቶ የመጽሐፍ የሚበልት እንደማለት ነው። ምንም የጥንታውያት document እና እንደዛም ባለሙያነቴ ደግሞ በጥንት የተጻፉትን መጻሕፍት ለመመልከት እድሉን አግኝቻለሁ። ለምሳሌ በጣም ከሚያስደንቁኝ መካከል ሆህተ አእምሮ ዘሄኖክ ይላል። ግዕዝ ነው መጽሐፍ ነው። አቡሻር ያስተማሩ መምህር ዘንድ ነው ያን መጽሐፍ ያገኘሁት። ካረፉ በኋላ ነው ያገኘሁት። የሚገርመውና መጽሐፍ ሳገለባብጥ ሆህተ አእምሮ ዘሄኖክ ማለት ምን ይላል? ሲጀምር የእግዚአብሔርን ስም ይጀምርና በስመ አብ ወወልድ ዝንቱ ፊደል ዘአለቦ ለሄኖክ ወከብደ እንግድአሁ። ይሄ ፊደል ይላል ሄኖክን ልብ ያደረገው ደረቱ ጠና በረታ በእውቀት ይላል እና ሰማይ ተከፍቶ ተመለከተ ካለ በኋላ ከማሁ አርኅው አናቅጸ ልቤ የኔንም የልቤን ደጅ ክፈት ይላል። ትልቅ ጸሎት ነው። እንደውም መጸለይ ያለበት ይላል ርኅወተ ሰማይ በሚደረግበት ቀን ጸልዩ ይላል። ጳጉሜን 3 ይላል እና እውነትም እና ይገርማል። እና ከዛ አሌፍ ይላል እግዚአብሔርን ስም ጠራ። አልፋ አብ ወልድ መንፈስ ቅዱስ ይላል። አሌፍ ቤት ይልና ብርሃነ ብርሃናት እግዚአብሔር እንደሆነ ይናገራል። ጋሜል ይልና ግሩም እንደሆነ እያለ በቃ ጠይልና ጠቢበ ጠቢባን እግዚአብሔር እንደሆነ እና ይሄ ሄኖክን በቃ አበራው። ቅድም ኩፍ ራሱ የጠቀሰው ራሱ ሄኖክ ጠቅሶታል። ይሄ በጣም በአበገደ ሌላው እንደ ህላዌ መለኮት እነዚህ ደግሞ በኋላ እግዚአብሔርን ስም እያንዳንዱ እንግዲህ 182ቱም ፊደላት የእግዚአብሔር ስሞች ሆነው እዛ ላይ ተጽፈዋል። ምን አይነት ኃይል ነው ነው ምን አይነት ምናልባት እኔ የምጠራጠረው ኃይል ለክፉም ለበጎም ለመጥፎም ይውላል። አጠቃቀሙን ካላወቅሽ አደገኛ ነው። ለምሳሌ ይሄ ኤሌክትሪክ መብራት ሆኖ እያበራ ነው አይደለ? ጥሩ ነው፣ ጥሩ ነው አይደለ? እሺ፣ ይሄንኑ ኤሌክትሪክ ገመድ ወንበራችን ስር ብናስቀምጠውስ ምን ይሆናል? Electric chair ሆኖ ሰው ይገላል። እና አንዳንዴ የተሰጠንን ነገር አላወቅንም እና ያ ኃይልን መሸከም እንችላለን ወይ የሚለው ለእኔ ዳውት አለ። እኔ አሁን ፊደል ስጽፍ ራሱ እየፈራው ነው የምጽፈው። ምክንያቱም እያንዳንዱ ቅርጹ ሲገባሽ መጨረሻ ላይ ነው የሚገባሽ። ጂኦሜትሪው ያለው energy ያለው ኃይል ሲገባሽ ለመጻፍም እንኳን ሰው ልትሰድቢበት ቀርቶ ቆሻሻ ነገር ልጽፊበት ቀርቶ ትጠነቀቂያለሽ ለእያንዳንዷ። ምክንያቱም ከማወቅ ጋራ እንጂ ዝም ብሎ ከስሜት ጋር አትጓዥም። እኔ በጣም እና ይሄ ነገር ትልቅ ጉዳይ ነው ብዬ አምናለሁ። ሌላው እንደዚሁ ህላዌ መለኮት ዘአብ ወወልድ ወመንፈስ ቅዱስ የሚል አለ። ሌላው በጣም የምወደው መጽሔተ መንፈስ ቅዱስ ነው። በሰባቱ ዕለታት የተጻፈ ነው። እዚህ ላይ እንደውም እዚህ መጽሐፌ ላይ እንደው አንድ ደስ የሚል ነገር ትዝ አለኝና ምን ይላል? ለሄኖክ ይላል ወአርአይክዎሙ ለሄኖክ ኩሎ ኅቡአተ ይላል እና ለሄኖክ የተሰወሩትን ሁሉ አሳየሁት ይላል። ራሱ ባለቤቱ ነው የሚናገረው እዛ መጽሐፍ ላይ። ከዚህ በኋላ እስከ ኢዮር ድረስ ከፍ አድርጌ አውጥቼ ቁጥራቸው 37 እልፍ 5052 የፊደላት ሆሄያትን አስተማርኩት ይላል። ከዛ በኋላ ምን ይላል? የሰባቱን ሰማያት ነገር ይጽፍ ይጽፍ ይጽፍና ቁጥር ያስቀምጥና አእምር ዘንተ ወትሬኢ ኅቡአተ ወክሱታተ ዘበሰማይ ወዘበምድር ከመ ሄኖክ ወዕዝራ ወኤልያስ ወኢሳያስ ወዳንኤል ወዳዊት ወሰሎሞን ዘከመ ኅሩያን ሰብእ። አንተ ሰው ጠቢብ ከሆንክ ይህን እወቅ ይላል። እንደተመረጡት ሰዎች እንደ ሄኖክ፣ እንደ እዝራ፣ እንደ ኤልያስ፣ እንደ ኢሳያስ፣ እንደ ዳንኤል፣ እንደ ሰሎሞን በሰማይና በምድር ያሉትን ሁሉ የተሰወሩትን አልፋ እግዚአብሔር ላንተ የሚገልጽልሃል ይላል። አንኳኩ ይከፈትላችኋል በሚለው ግን ጌታችን ያለውን ነገር ማስተዋል ያስፈልጋል። ምን ይላል? ማርቆስ 4:12 ላይ ለእናንተ ይላል የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱ ማለት ታያለሽ ግን አትመለከችም፣ ሰምተውም እንዲሰሙ ግን እንዳያስተውሉ እንዳይመለሱም ኃጢአታቸው እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። እነዚህ መጻሕፍት ላይ የምታያቸው እነዚህ ጥቅሶች ብዙ አሉ። እኔ ስረዳቸው። ሌላው ካገኘሁት መካከል ምን አገኝቻለሁ መሰለሽ?
በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗል። ሉቃስ 10:1። እነዚህን ታገኛለሽ። ሌላ የጻፍኳቸው እዝራ ሱቱኤልንም እዛ ላይ አግኝቻለሁ። እዝራ ሱቱኤል 13:42 ምን ይላል? ልዑል ይላል ለእዝራ የእውቀት ጽዋ ያጠጣዋል ኡራኤል ተልኮ ማለት ነው። ከዛ ልዑልም ለነዚህ ለአምስቱ ሰዎች ጥበብን ሰጣቸው፣ የማያውቁትን ምልክት የሆነውን ይህን ሁሉ በማከታተል ጻፉ አለ። የማያውቁትን ነው የጻፉት። ከዛ በኋላ ይህን ምልክት ከጻፉ በኋላ ለእዝራ ምን ይለዋል ራሱ እግዚአብሔር? ለጠቢባን ሕዝብ ብቻ የሚነገር የእውቀት ፈሳሽ የጥበብ ምንጭ አለና ማስጠንቀቂያ ይሰጠዋል። አሁን ይሄ እውቀት ከብዙሃኑ መሰወርም አለበት ሲጀምር ካለው ኃይል የተነሳ ነው። ምን ይለዋል? ነበበኒ ልዑል፣ እንደውም ምን ይላል? ልዑል ተናገረኝ፣ መጽሐፍ ቅዱስ ነው። እንዲህም አለኝ አስቀድሞ የጻፋችሁትን ያን ግልጥ አድርገው የሚገባውም የማይገባውም ሁሉ ያንብበው፣ የጻፈውን ማለት ነው። ብሉያቱን እነዛ ያንብበው፣ ሁሉም ግልጽ አድርግላቸው። የኢየሩሳሌም ታሪክ ነው፣ የጽዮን ያለቀሰው ለቅሶ ነው ወዘተርፈ። ይለይና ምን ይላል? ይህንን ግን ለጠቢባን ሕዝብ ትሰጣቸው ዘንድ ጠብቅ ይለዋል። እግዚአብሔር ነው የሚያስጠነቅቀው። በእነዚህ ውስጥ የማስተዋል መብራት፣ የጥበብ ምንጭ፣ የእውቀት ፈሳሽ አለና ዕዝራ ሱቱኤል 13 ከ45 እስከ 48 ይላል። እና ጳውሎስም ሰው ሊናገር የማይገባውን የማይናገረውን ቃል ሰማ የሚል ነገር አለ። እንደውም በማህበር ይላል ጳውሎስ እልፍ ቃላት ከመናገር አምስት ቃላት በአእምሮ ልናገር እወዳለሁ ይላል አንደኛ ቆሮንቶስ 14:19። እና በተለይ በተለይ ይሄ እውቀት ለቅዱስ ያሬድ እንዴት እንደተገለጸለት በጣም ይገርማል። እነዚህ መጻሕፍት ውስጥ ይገኛል። ለአባ ጊዮርጊስ ዘጋስጫ እመቤታችን ቅድስት ተገልጣ አምስት ቃላትን ነገረችው ይላል። ምንድን ነው እዛ ላይ የነገረችውን ቃል ጭምር ያስቀምጣል። እዚህ ሚዲያ ውስጥ መነገር ይገባዋል የሚል እምነት ግን የለኝም። መጽሔተ መንፈስ ቅዱስ ወመጽሔተ ጥበብ አእምሮ የሚባል አለ። እንደ ራእየ ቶማስ፣ መክስተ ምስጢር ዘአርአዮ ለሄኖክ የሚል አለ። እንደዚህ አይነት ነገሮች ጽፈዋል አባቶቻችን እና እነዛን መመርመር ከፍታ ነው፣ እውቀት ነው፣ ጥበብ ነው፣ ሀገርንም ማሳደግ ነው። ሰዎች ፈሪሃ እግዚአብሔር እንዲያድርባቸው ማድረግ ነው። በቃ ምንድነው ትምህርቱ? ሄዶ ሄዶ ቀና ብለሽ ሰማይን ስታይ ባለቤቱን ማየት፣ አንቺን ትኩር ብዬ ስመለከትሽ አርአያ እግዚአብሔር ነሽና በአንቺ ውስጥ አምላክን ማየት። ስለዚህ መጠንቀቅ በጣም ጥንቃቄ ጥንቁቅ ያደርጋል። ከአፍሽ ምንም አይነት የስድብ ቃል እንዳይወጣ ያደርጋል። እኔ ይህን በማሬ የጠቀመኝ በህይወቴ ነው የምለው። ሰው በህይወቴ ውዳሴ ከንቱ ምናምን ሰውን ለማሰኘት አይደለም። አንድ ሰው ሰድቤ አላቅም፣ አምቼም አላቅም በሰው ፊት። ይሄን አስጠብቆኛል። ስም ጠርቼ ገሌ ብዬ ተናግሬ አላቅም። እስከ ሞትም የምናገር አይመስለኝም። ይሄ አድርጎኛል። እንዲህ ሲባል ስለ መናገር አግባብ ነው አይደለም የሚለው ሌላ ጉዳይ ነው። ግን ምንድነው ይጠቅማልና እግዚአብሔር አምላክ ለሀገራችን ለኢትዮጵያ ከሰጣቸው ሀብቶች ውስጥ ያላየነው ያልተጠቀምንበት ይሄ ነው። እስራኤሎች ተጠቅመውበታል በጣም። ያችን የምታህል ሀገር ተመልከቻት። ያችን የምታህል ሀገር በጣም ትንሽ በደንብ አውቀውታል፣ ተጠቅመውበታል። እና እኛ ደግሞ ከፍ ብለን አሁን በ cyber security ደረጃ ከፍ ማለት ዘመኑን መዋጀት አለ አይደለ? በዛ ደረጃ አገርሽን እኮ ደህንነቷን መጠበቅ የለብሽም እንዴ? ሀገር ደህንነት ሲባል ስንት cryptography አለ። በ cryptography በይሄ እኮ በቃ አንድን ነገር ህቡዕ ነገር ድብቅ ነገር በቁጥር መግለጽ፣ ፊደልን ቁጥር አድርገሽ ትሰጪዋለሽ። አለቀ በቃ። እና በተለይ በባህር ማዶ በጣም ከፍተኛ ትኩረት ይስባል እንደዚህ አይነት ነገር። እና ደግሞ ሀገራችንም ትንሽ ዞር ብለን እንደው አየት ብናደርገው ጥሩ ነው።
ይገርማል። ስለዚህ ይሄ ለነ አዳም፣ ለነ ሄኖክ፣ ለነ ኖህ የተሰጠው እውቀት እኛም ኢትዮጵያውያን አባቶች ጋር ደርሶ እንግዲህ በግዕዝ በርካታ መጻሕፍትም አሉ። አሁን እንግዲህ የ2016 ዓመተ ምህረት እየተገባደደ ነው ያለው፣ ዘመነ ዮሐንስ እያለቀ ነው እና ይሄ ዓመት መግቢያው ላይ የተለየ ዓመት እና ነገሮች ሁሉ የተገጣጠሙበት ጳጉሜም 6 የነበረችበት ነበረ። ደብረ ዘይትም መጋቢት 29 እሑድ ነበር የዋለው። ብዙ ነገሮች ተብለዋል በዚህ ዓመት ላይ እና እኛም እንደ ሀገር ኢትዮጵያ ከማንነቱ አንጻር ታሪኳንም ስናነብ ጥሩ ነገር ይሆናል ለኢትዮጵያ ብለን ተስፋ ያደረግንበት ዓመት ነበር እና ኢትዮጵያ ቅድስት ሀገር ናት። በመጽሐፍ ቅዱስ ላይ ተደጋግማ የተጠራች ሀገር ናት እና እንደ እርስዎ የቀመርም ሰው የቁጥርም ሰው ስለሆኑ ስለ ኢትዮጵያ ከዚህ አንጻር ቢነግሩን። አሁን መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል አለ እና ምን ማለት ነው በትክክል ኢትዮጵያ ወደ እግዚአብሔር እጇን መዘርጋቷ? እንደገና ከስሟም ተነስተን ምን ብንሆን ነው ለእኛ ምሕረት የሚመጣልን? ኢትዮጵያ ወደ ማንነቷ አሁን እንደምናወራው ወደዛ ወደ ቀደመ ክብሯ የምትመለሰው ካለንበት ችግር ወጥተን ምን ብናደርግ ነው?
ይሄ እኔ ብቻ መልስ አይደለም፣ የሁሉም መልስ ሊሆን ሁሉም ራሱን ጠይቆ ራሱ መልስ ሊሰጥና ለዚህ ለመልካም ነገር አንዱን ራሱን አሻራ አንቺም አንድ እንጨት ብታዋጪ እኔም አንድ እንጨት ሌላም ቤት ይሆናል ነው እና ሁላችንም ለመልካም ነገር ብናዋጣ ጥሩ ነው። ኢትዮጵያን ካነሳሽ አይቀር እኔ በጂኦሜትሪ ቋንቋ ነው የገለጽኩት እዚህ ላይ። ምናልባት አንባቢያን ካነበቡት በጣም ወሳኝ ክፍል ስለ ኢትዮጵያ የገለጽኩበት ክፍል ነው። ምክንያቱም በቀመር በጂኦሜትሪ እንዲገልጫታለሁ። ምናልባት ካሜራማኑ ሊያየው ይችላል። ይሄ ቀላል አይደለም። Perfect triangle ናት የተሰራችው ይሄ እና digit አላት የራሷ digit። የሁሉም ሀገር ቀመር አለው። በዚሁ አጋጣሚ በሌላው ዓለም ላቅ ያሉት ደግሞ እንደውም የከዋክብትም zodiac የሚያወጡ አሉ። ግን እዛ ውስጥ ባልገባም ኮዱ ከአ ይጀምራል፣ አንድ ይላል። ከዛ ግዕዝ ጋር ይመጣል። ግዕዝ ገ ሶስተኛ ፊደል ነው፣ አ አንደኛ ፊደል ነው፣ ዘ ሰባተኛ ነው፣ 11 ይሆናል። ከዛ የመጀመሪያው ፊደል አልፍ ነው። አልፋ በእኛ በእነሱ አልፋ ይሉታል። አ አንድ ነው፣ ለ30 ነው፣ በ80 333 ይሆናል። ኢትዮጵ ጋር ስትመጪ ግን አ አንድ ነው፣ ታ 400 ነው፣ የአስር ነው፣ ጰ 700 ነው። ስትደምሪው አንድ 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 ይመጣል። እንግዲህ 11 11 መጣ ማለት ነው። እና ጋሊሊዮ ጋሊሊ ምን ይላል? ቁጥር የአጽናፈ ዓለም ቋንቋ ነው ይላል። አንቺ ለምሳሌ በቀላሉ password አለሽ። ሄደሽ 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 አንድ ብትሳሳች ይከፍትልሻል። በቃ ይሄ ነው ማለት ነው password ኡ። ወይ ግራ ገብቶናል። Password ኡን መክፈቻው pattern እና ጠቢብ ከሆንሽ እንደ wave ነው የሚያልፈው። ለምሳሌ አንድ ታዛቢ ሰው ውሃ ዳርቻ ቁጭ ይልና በትዝብት ውሃውን ይመለከታልና ውሃው ዝም ብሎ ሲያልፍ በትኩረት ያየዋል ነው። እዚህ ይሄ ትምህርት እንደዛ በትዝብት ዝም ብለሽ እንድታይ ያደርግሻል። ነገሩን ሊገባሽም ይችላል። ምንድን ነው የሆነብን ነገርም ልትይ ትችያለሽ። ግን እንደ ታዛቢ ያስተዝብሻል። ግን እንደዚህ አይነት ነገርን ለመናገር ግን በጣም ደጋግሞ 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 ማሰብ ያስፈልጋል። ቅድም ለነ እዝራም ሲላቸው የነበረው ያ ነገር ነው። በጣም ወሳኝ ነገር፣ ትልቅ ነገር ነው። ትልቅ ነገር ስለሆነ እንዲሁ አይቀመጥም እና በዚሁ አሃዛዊ ስሌት ሀገሪቱ 1121 ትመጣና five ትመጣለች። አምስት ማለት የመቀበል ቁጥር ነው። ኢትዮጵያ ስትይ የመቀበል ነገር አለ። እኔ እንደውም ምን እላለሁ፣ ደስ የሚለኝ የእግዚአብሔር ስም አለ ያህዌህ የሚለው በጣም ዲኤንኤ ውስጥ ያለ እና ፊደሉ 26 ነው፣ ቀመሩ 26 ነው። ለሙሴ ጸጳጦስ ውስጥ ያናገረው እና እንደ ኢትዮጵያ እላታለሁ ያህል እና እሱን ስሙን ብጠራው ደስ ይለኛል። ሁሌ ኢትዮጵያ እና ህ ጨምርባታለሁ። ለእኔ ነው ይሄ፣ ለእኔ ነው፣ ለሌላው አይመለከተኝም። እንዲህ ስል ኢትዮጵያ እንትን ጫላ ኢትዮጵያ ኢትዮጵያ ናት። ግን እኔ ኢትዮጵ ትዝ ይለኛል። አንድ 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 ቁጥር ነው፣ ቁጥር ሆኖ ይመጣል። እኔ ህሊና ውስጥ 1 1 1 1 ልና okay አምስት ነሽ ኢትዮጵያ፣ ቀመርሽ አምስት ነው። ህ ደግሞ የእግዚአብሔር ስም ሀ ነው። ለአብርሃም እኮ ፊደል ሀ ገባለት አይደል? Energy እኮ ነው። ለሳራ ሀ ሲገባ energy ሆነ። Okay ህ ሲገባ ደግሞ okay 10 ትሆኝና ጣቶችሽን ማንሳት ትችያለሽ። አሁን አንድ እጅሽን ነው እንደምዘረጋ፣ አምስት ጣት ነው፣ አምስት ነው ኮዷና አምስት ነው የምዘረጋ፣ ለምን አስሩን ይልና ራሴ ከህሊናዬ ጋር እሟገታለሁ። ይህ ፍልስፍናዊ ሙግት ይባላል። በህሊናዬ እንዳልሞግት፣ እንዳላስብ፣ እንዳልመረምር የሚከለክለኝ ምድራዊ ኃይል ስለሌለ፣ ምክንያቱም የራሴ አሻራ ይዤ የተወለድኩ ነው እና እንደኔ እነዚህን ሁሉ ነገሮች ማሰብ ብንችል፣ ከቀመር አንጻር ሀገሪቱን ብናያት ዝም ብለን ለምሳሌ እኔ አድዋ ጦርነት አለ። አድዋ ጦርነት ሁላችን የምናውቀው በ1888 የተካሄደ ፍልሚያ ነው። ለእኔ ግን አድዋ ቀመር ነው። ለእኔ ሆኜ ሳየው ማለት ነው። ነገሮችን አዙሬ ማየት ደስ ይለኛል። ዝም ብሎ ማየት ይቻላል። ግን አባቶቻችን ያስተማሩን ትምህርት የጠቀመን ምንድን ነው? አምስትን ሶስት ሲደመር ሁለት ብቻ ብለን እንዳንደምር ነው።
3 ሲደመር 2 5 ነው። ጥሩ ነው፣ ትክክል ነው። ግን እኔ ለምን 3 ሲደመር 0 ሲደመር 5 5 ነው ብዙ ጊዜ ላለው 100 ሲቀነስ 95 5 ነው። 85 ሲቀነስ 85 ነው። 75 ሲቀነስ 75 ነው። በቃ አለቀ። Infinite ምርጫ አለልሽ። እና ኮዱን ሳየው ለምሳሌ አድዋ ላይ 888 ይመጣልኝ፣ 1888 ነው by the way። እና energy ውን በቁጥር በፊደል ታየዋለሽ። በቃ ምንም ሆነ ምን ታየዋለሽ ለአንቺ ቁጥር። ምክንያቱም ቁጥር ይላል እግዚአብሔር ትልቅ ምስጢርን ያኖረበት ነው። እግዚአብሔር በአንድም በሌላ የሚናገረው ሰው ግን አያስተውልም። እኔ ዓመተ ምሕረትን ሳየው አንቺ 2016 ጥሩ ነው ተብሎ በ 2017 ልትይ ትችያለሽ። አንድ ማንም ሊል ይችላል ፍላጎቱ። እኔ ግን ከቁጥር angle በብዙ መልኩ ነገር ልፈትሸው እችላለሁ። ግን እንደዚህ ነገር አወቅኩና ተረዳሁና ተብሎ ደግሞ ለታች ላለው መዘርገፍ አይቻልም። ምክንያቱም አዲስን ወይን በአዲስ አቁማዳ ካልሆነ በስተቀር ይተረትራል፣ መጥፎ ነው። ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ በቀመር ውስጥ ማታየው ነገር የለም፣ መነጽር ናቸው። እና ሰዎች በዚህ ደረጃ ከፍ ቢሉ አውሮፕላን ላይ እንደመውጣት ነው። ሁሉም ነገር እያነሰ ይመጣል ከፍ ስትይ በዚህ ቁጥር። እና በጣም እውቀቱ ጥሩ ነው። እኔ በተለይ ሰዎች አዲሱን ዓመት እስቲ 2017 ዓመተ ምህረት በጨረቃ አቆጣጠር ደግሞ 2078 እንገባለን። ከ10 ወር ከ22 ቀን ነው መስከረም 1 የሚሆነው። ከፈለጉ በጨረቃ ከፈለጉ በፀሐይ አድርገው ይመራመሩ፣ ዘመኑን ይመራመሩ፣ ዓለም አቀፍ ክስተትን ይመራመሩ። የሚገድባቸው ነገር አይኖር ማለት ነው ሕሊናቸውን። ግን አወቅሽ ብለሽ ያወቅሽውን ሁሉ መናገር በጣም አስቸጋሪ ሊሆን አይችልም፣ በምድር ላይ አይሆንም። ይህን ለማለት እወዳለሁ።
እሺ መምህር፣ ኢትዮጵያ መቀበል ብለውኛል እና ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚልም ቃል አለ።
ታበጽሕ እደዊሃ በሁለት መልኩ ይፈታል። ታበጽሕ ማለት ሁለት መዘርጋት፣ ትሰፍ ታበጽሕ በጻ ማለት ደረሰም ነው ማድረስም ጭምር ነው። ስለዚህ መዘርጋት ነዋ። እኔ ኢትዮጵያ ኢትዮጵያ እላለሁ ሁሌ ያ የሚለው ፊደል ደስ ይለኛል። መጨረሻ ላይ ነው፣ በእኔ ነው እንግዲህ ሌላውን አይመለከተኝም። ኢትዮጵያ አለና ወደ ያ ህዌ እጅሽን ዘርጊ የሚል ሀሳብ ይመጣብኛል፣ ያ ስለሚል ማለት ነው። እና አዘረጋጉ by the way አንድ ነገር ስናገር አንድ ሊቅ የተናገሩትን አስታውሳለሁ። አባቶች ሁሉን ሰርተውልን ሄዱ፣ ፍሪጅ ውስጥ አስቀመጡት፣ እኛ አሙቆ መብላት ነው እኮ ያቃተን ብዬ ስል አረ ጋቢ አዲስ ተው ለማሞቅም እኮ ሙያ ይፈልጋል አሉ። እና መዘርጋትስ ምንድን ነው ሲጀመር? እንዴት ነው የምንዘረጋው? መቼ ነው የምንዘረጋው? ይህን ሁሉ እኮ አናውቅም። እና ለምሳሌ በረወተ ሰማይ ጊዜ እጃችሁን ዘርጉ ተብሏል አይደል? ለምሳሌ ጳጉሜን 3 አይደል? አንዱ ሰማይ የሚከፈትበት ነው። ዓለም አቀፍ ጸሎት አድርገን ዘርግተን እናውቃለን እንዴ? አናውቅም። እነዚህን ዕለታት ተጠቅመናል ወይ ሲጀመር? አንዳንዴ የቀረበልሽን ሳትበይ ሩቅ ያለውን ነገር የሚያምርሽ ነገር ምንድን ነው ነው። አሁን ጳጉሜን 3 ርሆተ ሰማይ ነው፣ እሁድ ነው፣ ሩፋኤል ነው አይደለም? ሲሆን እኮ ለዓለሙ ሰላም ከጽንፍ እስከ ጽንፍ ቅዳሴ ይቀደሳል፣ ሰዓታት ይቆማል፣ ሁሌ ጸሎት አለ። ግን ሁሌ special ጸሎት ደግሞ አለ። ደጁ በተከፈተ ጊዜ መጸለይ እየተቻለ እንደነ ሰነፎቹ ደናግል ደጁ ከተዘጋ በኋላ ክፈትልን የሚባል አይቻልም ነው። ስለዚህ ሲከፈት ቶሎ እድሉን access ኡን ልክ እንደ ፈያታዊ ዘየማን መጠቀም። እና እኔ አሁን ምን እናደርግ ቢባል ተከፍቷል ተብሎ እንኳን መዘርጋት እኮ አልቻልንም አይደል? እንዴ አንድ ላይ ብንዘር ለዓለም ሰላም እኮ ለ planet earth ነው የምንጸልየው እንጂ ውስን አድርገን ለምን አይደለም እኮ። አይምሯችን ሰፊ ነው። እንደ ፕላኔት ነው ማሰብ፣ እንደ እኔ እንደ universe ነው ማስበው። ስጋ ነፍስ መንፈስ ስለሆንኩኝ የሚገርምሽ ስለዚህ ሀገር ብቻ አላስብም፣ ስለ ላይኛውም ዓለም አስባለሁ፣ ስለ መንፈሴም አስባለሁ። እና በዛ ደረጃ ብንጠቀምበት የሚል እምነት አለኝ፣ እንደው ሰሚ ካለ ማለት ነው።
እሺ ዶክተር፣ ለነበረን ጊዜ በጣም ነው የማመሰግነው። በመጨረሻም አዲስ ዓመት ስለሆነ ለኢትዮጵያውያን በመላው ዓለም ይህን መርሃ ግብር ለሚከታተሉ መልእክት ማስተላለፍ ከፈለጉ።
ያው ገነት ሆቴል፣ ገነት ስሙ ራሱ ደስ ይላል። ገነት ሲባል ገነት ጥንታዊ ሆቴል ነው። በጣም ከ8 ሰዓት ጀምሮ እሁድ ርሆተ ሰማይ ደስ በሚል ድባብ ያው መጽሐፉ ይመረቃል። የኪነ ጥበብ ዝግጅቶችም አሉ። በጣም የሚሸለሙም አሉ። ከዛ ውስጥ እንግዲህ በጣም ሁለት ተጠባቂ በጣም የሚሸለሙ አሉ።
በዕለቱም እንግዲህ ቋንቋ አይነሽ መጥቶ እንዲዘግብም ፈቃድ ሰጥተናል ማለት ነው። እግዚአብሔር ያክብርልኝ። አዲሱ ዓመት በጣም የደስታ ዓመት፣ የበረከት ዓመት እንዲሆን ለሁሉም ኢትዮጵያውያን እመኛለሁ። በእውነት እውነት ለመናገር ሐዘን የሚበቃበት፣ ለቅሶ የሚበቃበት፣ ሰቆቃ የሚበቃበት፣ እንባ የሚታበስበት እንዲሆንና ደግሞ ሰዎችም ደግሞ ጳጉሜን 3 በደንብ ቢጸልዩበት እመኛለሁ። በእውነት መልእክት ይሄ ነው። በጣም እድለኞች ነን እኮ 5 ቀን ክፍተት ተሰጥቶናል አይደል? ስለዚህ አምስቷን ቀን ንስሐ በመግባት በእውነት እውነት እንደው አዲሱን ዓመት በብዛት ደስ የሚለኝ እኔ በኔ ነው። በኔ አዲሱን ዓመት ባሕረ ሐሳብ አወጣለሁ፣ ብችል አስቀድሼ ቅዳሴ ተሳትፌ ቆርቤ ስወጣ ደስ ይለኛል። ስጋው ደግሞ መቀበል ደስ ይላል። አዲሱን ዓመት በክርስቶስ ስጋውና ደሙ ተዋህደሽ ስትጀምሪው ራሱ እንዴት የሚሰማሽ ደስታ አለ እና እንደውም ሮብ ውሏል፣ ጥሩ ነው አይደል? ሰዎች አስቀድሰው ከላሙ ከበሬው ከምናምኑ ከዶሮ ሳይሆን ከመለኮታዊ እሳት ጋር ተዋህደው አዲሱን ዓመት ቢጀምሩት፣ እችን አምስቷን ቀን ደግሞ ንስሐ ገብተው ጸድተው ቢጠብቁ፣ ጳጉሜን 3 ደግሞ ወደ አምላካችን በያለንበት ቢቻል አንድ ላይ እንደ ጉባኤ ብንጸልይ፣ ካልሆነ ግን ግላችንን መጸለይ አያቅተንም እና እንድንጸልይ መልእክቴን አስተላልፋለሁ። በጣም አመሰግናለሁ።
መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ እኛም ስለነበረን ጊዜ በጣም እናመሰግናለን። ተመልካቾቻችን፣ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር የነበረን ቆይታ ይህንን ይመስል ነበረ። የፊታችን እሁድ ጳጉሜ 3 እንግዲህ በገነት ሆቴል ሜክሲኮ ነው የሚገኘው 8 ሰዓት ላይ የአዲሱን መጽሐፋቸውን 28ኛ መጽሐፋቸውን ለመመረቅ እዛ እንገናኝ እንላለን። ስላዳመጣችሁን ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ መርሃ ግብር ደግመን እስክንገናኝ ቸር ቆዩ።